بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነሆ ወዲህና ወዲያ መሰናዷችን በሰዓቱ ተገኝቷል። እንግዲህ አብራችሁ እንድትቆዩ በአክብሮት ምንጋብዘው ወንድም አብዱ ነጂብና እኔም ጁኔድ በጋራ በመሆን ነው። ኢንሻአላህ ለዛሬም የተለያዩ ሀሳቦችን ወደ እናንተ እናደርሳለን። እንዴት ነህ?
አልሐምዱሊላህ፣ ሰላም ነህ ወይ? እንዴት ይዞሃል? ክረምቱ እንዴት ነው?
ቆንጆ ነው፣ ሸጋ ነው። አልሐምዱሊላህ። ያው ቅዝቃዜው ትንሽ በርታ እያለ ነው፣ ቢሆንም አልሐምዱሊላህ።
ለቅዝቃዜው እንግዲህ አዎ፣ አልሐምዱሊላህ።
የባሰው አያምጣብን እያለ።
ሻዩና ወተቱን በዛ በዛ፣ በቆሎም በዛ በዛ እያደረግን በየቦታው፣ አለፍ ሲልም ጋቢ ምናምን ደረብ እያደረግን ግን አልሐምዱሊላህ እንደ በፊት እኮ አይደለም።
ደረብ ታደርግና።
ክረምት አሁን ትንሽ እንትን ያለ ይመስላል። ሙቀት መሀል ላይ ፀሐይም እኮ ይወጣል። አልሐምዱሊላህ።
ወገግ ይልና ትንሽ
ያለማቋረጥ ዝናቡ እኮ የለም አሁን።
ኢትዮጵያ አልሐምዱሊላህ አየሯ ያው ሁሌም እንደሚባለው ይታወቃል፣ የተመጣጠነ ነው። እንደ ሌላው ይሄ ረዥም ጊዜ ቅዝቃዜ ምናምን ከባድ ነገር አይደለም የምናስተናግደውና የተመጣጠነ ነው። አላህ መጥኖ ነው የሰጠን።
አልሐምዱሊላህ ረብል ዓለሚን። በዛ ላይ ደግሞ ይሄ kinky ጸጉራችንን ሙቀት ለመቆጣጠር እያገዘን ይመስላል። ለእኔ እንኳን ለነገሩ የኔ ዞማ ነው። አልሐምዱሊላህ ረብል ዓለሚን።
እኛ በኮፍያም ቢሆን።
የአንድ ሰው አንድ ጊዜ ውጪ ነው የሚኖረው እና እንደዚህ በ video call እያወራን ምን ያህል በረዶ እንትን እንደሆነ ሲያሳየኝ፣ ይኸውልህ ማታ ስገባ በሬን ከፍቼ ነው የገባሁት። አሁን ደግሞ ነግቶ ነው ተመልከት ብሎኝ በመስኮት በኩል ሆኖ ወደ በሩ ቪዲዮውን ሲያሳየኝ የበሩ ግማሽ ድረስ በረዶ ተከምሯል። የበሩ ግማሽ ድረስ። ከዛ እየሳቀ ይሄ ይገርምሃል፣ እንደገና መኪናዬ ጋር ደግሞ ብሄድ ታያለህ። አሁን በሩን ገና ለመውጣት ብዙ ማንሳት ምናምን ብዙ ስራ ስለሚጠበቅ እንጂ መኪናዬ ጋር ብወስድ ይሄኔ መኪናዬ ሰምጧል በበረዶ፣ እሱን አጽድቼ ምናምን ነው የምወጣው። እና እኛ እዚህ በቃ ለምደነዋል አለኝ። እዚህ ለምደነዋል። ለዛም አሁን በጣም ቀድመን ከእንቅልፍ እንነሳና ነው ይህን ስራ የምንጀምረው፣ በረዶ ማጽዳቱን ምን ምን ነው። የአዲስ አበባ ሰው ወይ ደግሞ የሌላ ሀገር ሰው እኮ ቁርስ በልቶ መሄድ ነው ወይ ካለ በቃ ሻወር ወስዶ። እዚህ በረዶ ክረምት ላይ በረዶ ማጽዳት አንዱ ስራ ነው።
ግን የእኛና የነሱ በረዶ አንድ ነው እንዴ?
አይገናኝም። የእኛ በረዶ እኮ አናት ይበሳል።
ኦ በጣም ቆርቆሮ ላይ ሲወርድ እኮ የሆነ በላ በጣም
ያስደነግጣል። አንዳንድ የተኩስ ሩምታው ላይ ይመስላል።
በቃ የእነሱ ግን ያው እንደወረደም አታውቀውም።
ተኝተህ መሬቱ ላይ ልትይዝ ትችላለህ።
አንዳንዴ ላይ ላይ በጣም ሲያለብስህ ነው እንጂ የምታውቀው የሆነ ስስ ነው በጣም ይመስለኛል። ባላየው።
ኢንሻአላህ ታየዋለህ። አላህ ከሪም፣ አላህ ከሪም ይወስደናል። የትም ሀገር እንሄዳለን ኢንሻአላህ። ግን የኢትዮጵያ ክረምት ስታነሳ ሁሌ አብራ የምትነሳው በቆሎ ነች። አሁን አሁን እሷ ራሱ ትንሽ ክረምቱ እየከበዳት ይመስላል።
በጣም ከበደች።
ዞር አለች የለች። እንደፊት እኮ በየቦታው እኮ አታገኛትም። ካለችም ደግሞ የሆነ ኪስን ትንሽ አሳስታ ነው። እንደ በፊቱ በ10 ብር፣ በ15 ብር፣ በ20 ብር አታገኝም።
ውይ የለም እንደዛማ።
ገበሬው ራሱ በዛ ብር አያገኝም እንኳን እኛ ማዳበሪያ ጨምር ሲባል ምናምን ምናምን ነገር። እና ትንሽ በፊት ክረምት ቆሎ አለ፣ ሻይ አለ፣ እንደ ቤቱ እንደ ኑሮህ ወተቱም ምኑም ምኑም ምንም ነገር ነው። አሁን እነዚህ ነገሮች ድንቹም አሁን ግን እነዚህ ነገሮች ቅንጦት ይመስላሉ።
እየሄዱ ነው ወደዛ።
እነሱ ራሳቸው እየሸሹን ነው፣ ሌላ ሀገር እየተሰደዱ ይመስላል። ግን አልሐምዱሊላህ አላህ አዛኝ ነው። ደግሞ ፀሐይም ብቅ ብቅ እያለ በየመሀሉ።
አጋምስ ነው አይደል? ክረምቱን
አይገርምም? የአላህ ስራ ሳናውቀው እኮ እንትን ግን አስተውለሃል? አሁን አንተ ስለ ክረምት ስታወራኝ ራሱ አመቱን ራሱ አይተከዋል እንዴት እንደሚሮጥ።
አዎ በጣም በጣም ነው የሚሮጠው። መሮጡን በምን አወቅኩ መሰለ? በእርግጥ አምና ረቢዕ ያሳለፍነው 2017 ነው። ዘንድሮም 2017 መጨረሻ ላይ ልንደግመው ነው።
ዘንድሮ ሁለት ጊዜ ሆነ መውሊድ፣ በአንድ አመት ሁለት ጊዜ ሆነ። አልሐምዱሊላህ ረብል ዓለሚን።
እና አመት ሞላን እያልኩ ነበር።
ያው ግን እኮ near to that እኮ ነው። አሁን እኮ ነሐሴ ላይ ነው እንትኑ መውሊዱ ያለው እና በቃ ነሐሴ እንዳለቀ ያው በኢትዮጵያ አቆጣጠር መስከረም፣ ጳጉሜ መስከረም ነው የሚመጣው። ስለዚህ almost year አመት እኮ በቃ እንደ ቀልድ ነው የሚሮጠው። ላ ሐውለ ወላ ቁወተ ኢላ ቢላህ። ምንም ሳትሰራ ማለት ነው። ምንም ሳትሰራ በቃ። ባለፈው ለይለተል ጁሙዓ ላይ ከሆነ ኡስታዝ ሸምሰዲን እያነሳው ነበረና አሁን እኮ እድሜ ብዙም አይደለም፣ በቃ ምንም እድሜ የሆነ ሰዓት ላይ በቃ ወጣት ነህ፣ ከዛ በኋላ የሆነ ሰዓት ላይ 30 ይሞላል፣ ከዛ በቃ አለቀ እድሜ አለ። የገለጸበት መንገድ ገረመኝ። በቃ አለቀ እድሜ፣ በቃ ወጣት ሆናለህ፣ ከዛ 30 አለቀ በቃ። የሆነ 10 ሰከንድ በማትሞላ መልክ በቃ እድሜን ሲያብራራ ታይቼ አጀበን አልኩኝ። በቃ የእኛ ነገር እንደዚህ ሆነ በቃ።
ልጅ እያለን ካስታወስክ እኮ ረመዳን ብዙ ሰው ብዙውን ሰዓት እኮ ይተኛል።
አዎ፣ እረፍት ያደርጋል።
ከእንደገና መስጊድ ይሄዳል፣ ከእንደገና ይቀራል፣ ከእንደገና ዚክር ያደርጋል፣ ከእንደገና ስራ ቦታ ይሄዳል። በአንድ ቀን ነው የሁላ ግን
በረካ ነበረው በጣም።
ጊዜው በጣም በረካ ነበረው። አሁን የለም የጊዜ በረካ። የጊዜ በረካ የሚባል ነገር በቃ ጠፍቷል። ሁሉም ሰው በቃ ዝም ብሎ ነጋ መሸ፣ መሸ ነጋ፣ ነጋ መሸ፣ በቃ እንደዚህ የሆነ ሰው ወላሂ
ቁጥር ብቻ እየሆነ ነው። ሰዓቱም ቁጥር፣ ቀኑም ቁጥር፣ አመቱም ቁጥር ነው የምንቆጥረው። 2017 ትላለህ፣ 2018 ይኸው ገባ ትላለህ፣ next ደግሞ እንደዛ እያልክ ትሄዳለህ።
የሆነ ሰው እንዴት አድርጎ ገለጸው መሰለ? በፊት አመት ሲባል በየትኛውም በኩል ሆነ ታየው ነበር አለ፣ ይታይ ነበር አለ። በቃ ቤትም ከአናቱም ከእግሩም ስር ከጎኑምና ታየዋለህ። አሁን አመት ሲባል አለ በየትኛውም አቅጣጫ ቁም ጫፉ ብቻ ነው የሚታየው አለ። የለም በቃ ጠፍቷል። የለም በየትኛውም አቅጣጫ ተሽከርከር የለም አይታይም። በቃ ጫፏን ብቻ ነው የምታየት አለ።
አጂብ፣ የሚገርም አገላለጽ ነው።
እንዴት እንደወደድኩት አገላለጽ ነው። ወላሂ በቃ የለም ተኗል፣ በቃ በኗል። ምንም የምታገኘው ነገር የለም ምናምን ነገር አለና አልሐምዱሊላህ እንግዲህ እንዲያም እያለ ግን አላህ ኸይር ያሰራን እንጂ እንቆያለን። አላህን ተስፋ አድርገን እንቆያለን። አላህ መቼም ያዝንልናል። የጊዜ በረካ አላህ ይስጠን።
እሱ ነው ዋናው።
የጊዜ በረካ አላህ ይስጠን። ጊዜው እየሮጠ ነው። አንተ እንዴት ከረምክ? እንዴት ነበር ታዲያ?
አልሐምዱሊላህ በጣም ጥሩ ሳምንት ነበረ። ሳምንት የተለያዩ ሀሳቦችን አንስተን ነበር፣ ወደ ተመልካቾቻችን አድርሰን ነበረ። ከዛ ውስጥ አንዱ ይሄ የጋዛ ወንድሞቻችን ችግር ጉዳይ ነበር። እሱን አንስተን ነበር። ረሃባቸውን፣ ችግራቸውን ከ data የተሰራውንም ለተመልካቾች ለማድረስ ሞክረን ነበር። አልሐምዱሊላህ የሆኑ የሚታዩ ጭላንጭሎች አሉ።
አዎ፣ በቂ አይደለም። አሁን በዚህ ሳምንት አዲስ ነገር ይፋ የተደረገው ምንድን ነው? የጋዛ ከላይ የተነሳ የአየር ላይ ፎቶ እንደሚያሳየው አብዛኛውን ክፍል ባዶ አድርገውታል፣
ደምስሰውታል።
አዎ፣ ይሄ ደግሞ በቀጣይ ወደ እስራኤል ለመቀላቀል ያላቸውን ፍላጎት ግማሽ ድረስ ወስደውታል ነው የሚባለው። በቃ የቀራቸው አሁን የተለመዱ ስለ መብት እያወሩ ግን ለሰው ልጅ ለሕፃናት ሕይወት ግድ የሌላቸው ጨካኝ ሀገራትን እነሱን አስማምተው ቀጣይ ደግሞ ከዛ የሚነሱትን ፍልስጤማውያን የሚያሰፍሩበት ቦታ ፈልገው ምናምን ሀገሪቱን መጠቅለል በቃ። ከዛ የተለመደ የምላስ ላይ ወሬ ምናምን ነገር ያው አረቡ ዓለም እንደምታየው ህዝቡ ነው የሚጮኸው። ህዝቡ በየቦታው እየተቃወመ ነው። አውሮፓም አሜሪካም ህዝቡ በጣም እየተቃወመ ነው። ግን እንደ ሙስሊም እንደ ሀገር እንደ አረብ መቅደም የነበረባቸው የአረብ ሀገር መሪዎች ጉዳዩን ባላየ ጉዳዩን ባልሰማ ጸጥ ብለዋል። ለእነሱ ደግሞ ያው ለአመታት ሲሰራ የነበረ የቤት ስራ ስላለ ከስልጣናቸው ጋር በተያያዘ ስልጣናቸውን እንቀማለን ወይ ምናምን ስለሚባሉ ፈርተው ጸጥ ብለዋል። እና የእነሱ ዝምታ የበለጠ ለነፍስ አጥፊዋ ሀገር ልብ ልብ እየሰጠ ይመስላል።
አዎ ትክክል። ትንሽ የሚቀናቀኑት ወይም ደግሞ ትንሽ challenge የሚያደርጓት ሀገር ያው እነ ኢራን ነበሩ። አንድ ደግሞ በዚህ በኩል ደግሞ የመኖች የሚገርም ሰላማዊ ሰልፍ አካሄዱ። በጣም ደስ የሚል ነበር። መንገድ ክፈቱልን እስከ ማለት እንሂድበት፣ እነዚህ የአረብ ሀገራት በመሀል ያሉትን ማለት ነው። እንደዛ እስከ ማለት በጣም የሚገርም ህዝቡ ንቅናቄ ያሳይ።
ግን የመንን አለማድነቅ አይከብድህም?
በጣም ማሻአላ።
እንዴ እነሱ እኮ ኢራን ከእስራኤል ጋር እየተዋጋች ኢራኖች ይሄን ሁላ ፍልስጤማዊ ንጹሐን ፍልስጤማዊ በጥይት እየፈጁ ማንም ምንም ሳያግዛቸው በቃ ይተኩሳሉ። ይሄን ሚሳኤል ያወናጭፉታል። ከዛ ደግሞ በጣም የሚያዝናናው ነገር እንደ DStv መከታተያ እንትን አላቸው። ቁጭ ብለው ልክ የተኮሱት ሚሳኤል የሆነ ቦታ ሲመታ ለተመልካቾቻችን ቪዲዮዎቹን ካለ እንደውም ይህን እያወራን በመሀል እንደርሳለን። ሚሳኤሎቹ እስራኤል ላይ አርፎ ወይ የሆነ የሆነ ነገር ሲመቱ ልክ ኳስ ጎል እያልክ እንደምጮኸው እየተነሱ
target ኣቸውን ሲመቱ
እየተነሱ ይጨፍራሉ ምናምን ምናምን ነገር እና ሌላው ሙስሊም ሌላው ዓለም ምንድን ነው የነካው ትላለህ። እነሱ በዚህ ልክ የፍልስጤም ጉዳት ጉዳታችን ብለው፣ በነገር ላይ የመን እኮ ሀብታም የሚባል ሀገር አይደለም።
አይደለም።
እንትን ሀገሪቷም ገና እንደ መንግስት በደንብ የተዋቀረች አይደለችም። ብዙ ጦርነቶችን አሳልፋለች፣ አስተናግዳለች አይደለ? ለሁለት እኮ ተከፍላ ነው ያለችው።
ከአብደላ አሊ ሳላ ምናምን በኋላ የመን ሁቲና እንትን ተብሎ ተከፋፍለው በጣም እንትን እያሉ ነው። የሳዑዲ ቡድን አለ፣ የኢራን ምናምን ተብሎ በሁለት ብቻ መጠዛጠዙ በጣም አለ። በዚህ ውስጥ ሁላ ሆነው ግን የሌላው ሀገር ወገን የኔ ችግር ነው ብለው መተኳኮስ መቻል ኃላፊነት ነው። እዚህ እኮ በምቾት ሆነህ ማንንም ዞር አታይም።
እነሱ የተሰማቸውን ትንሽ እንኳን ሌሎች የአረብ ሀገራት ቢሰማቸውና ቢያደርጉ፣ ትንሿን ነገር ቢሞክሩ እስራኤል እኮ የዚህን ያህል አትሄድም ነበር አይደል? አንድ ከተማን አንድ ሀገርን እስከ ማጥፋት መድረስ ማለት ምን ማለት ነው? በጣም ከባድ ነው።
በጣም የሚያስቀኝ ነገራቸው ያን ሁላ ህዝብ ሲጠፋ ድርቅ ብለው ባላየ ጸጥ ብለው፣ መሳሪያ ሁላ እየሰጡ ጸጥ ብለው፣ የሆነ ሀገር ላይ የሆነ ነገር ሲሆን የሰው መብት ተነካ ምናምን ብለው መግለጫ ሲሰጡ ያስቁኛል። እና በዚህ ልክ ደፋር ያደረጋቸው እኮ የዓለም ማህበረሰብ ዝምታ ነው። ቻይና ሰሞኑ አንድ መግለጫ ወጥታ ነበር። አሜሪካ በሁለት በኩል ጥፋት እያጠፋች ነው፣ በሁለት በኩል ጋዛውያንን በተመለከተ መቆም አለበት፣ ትክክል አይደለም ብላ በጣም አጽንኦት ሰጥተው ነው። የቻይና ደግሞ መግለጫ እነሱ ታውቃለህ በጣም በጠንካራ ሁኔታ ነው የሚያዩት። አቅሟም ምናምን ብዙ ነገርን ስለሚፈሩት እንደ ሌላው ሀገር ምናምን አሁን ኢትዮጵያ ተነስታ ወየውልሽ እከሌ ብትል ዜናው ራሱ ላይደርስ ይችላል።
የለም።
እዛ በቃ ዝም ነው የሚባለው። ባለፈው እኮ አንድ የአፍሪካ መሪ እስራኤልን እኮ አስጠንቅቀዋል፣ ግን መሳቂያ ነው የሆነው። ለምንድን ነው እንደዛ የሆነው? ያው እስራኤል በዙሪያ ያሉ እንደሷ ጨካኝ የሆኑ ሀገሮችን ሰብስባ ስላለች ማንም ምንም አይልም ምናምን በሚል ነው። እና እነዚህ የዚህ ሀገር አፍሪካ መሪ ግን በቃ አቅሙ የጦር አቅሙ ምናምን ታስቦ መሳቂያ ሆነ። ግን እስራኤልን አስጠንቅቀዋል። አንድ የአፍሪካ መሪ ግን በዚህ የሚቀጥሉ ከሆነ ጦራችን ልካለን ምናምን ነገር ብሎ አስጠንቅቀዋል። እና የቻይና ሰሞኑ መግለጫ ምንድን ነው የሚለው? አሜሪካ በሁለት በኩል ጥፋት እየሰራች ነው። አንደኛው መሳሪያ ለእስራኤል በመስጠት፣ ሁለተኛው በተለያዩ ዓለም አቀፍ ተቋማት UN ን ጨምሮ ማለት ነው ለእስራኤል ከለላ በመስጠት። ፈረንሳይ መስከረም ላይ ለፍልስጤም የሀገርነት እውቅና እሰጣለሁ ማለቷን ተከትሎ UN ውስጥ በከፍተኛ ደረጃ ተቃውሞ እያሰማች ያለችው አሜሪካ ነች። በቃ ይጨፍጨፉ፣ ይገደሉ፣ ህጻናት ይለቁ፣ ወጣቱ ይለቅ፣ አዋቂዎች ይለቁ፣ ይሙቱ፣ ሴቱም ወንዱም እናቱም አባቱም ሁሉም ይለቅ። ለምን እውቅና ትሰጣላችሁ? ዞር ትልና ደግሞ አሜሪካ ለሰብአዊ መብት ተቆርቋሪ እኮ ከኔ በላይ የለም ትላለች።
ይገርምህ እኮ ዶናልድ ትራምፕ በቅርብ ቀን ነው፣ ሰሞኑ ነው፣ ቅርብ ቀን ላይ ነው ጋዛ ውስጥ እንኳን ረሃብ ተከስቷል የሚለውን ያመነው፣ በይፋ የተናገረው። እስካሁን ይህ ሁሉ ኸልቅ ይህ ሁሉ ህጻናት ሲያልቅ ረሃብ ተከስቷል የሚለውን ነገር እንኳን ለማመን ፍላጎት አልነበራቸው። በጣም የሚገርም።
አንዳንድ ጊዜ ፖለቲከኛነት ጭካኔ ይፈልጋል የሚባለው ለዛ ነው። የማኪያቬሊ ሀሳቦችን ምናምን እንደዚህ እኮ ናቸው። ጭካኔ ይፈልጋል። ጨካኝ ካልሆንክ ፖለቲከኛ አትሆንም። አላቅም ወደ አፍሪካ፣ ወደ አረቡ ዓለም፣ ወደ ኤሽያው ምናምን ሲሄድ አላቅም እንጂ አሁን እኛ በምናየው በምዕራቡ ዓለም ህይወት ውስጥ ፖለቲከኝነት ጨካኝነት ይፈልጋል። በፍጹም ዓለም ሁላ ኡኡ እያለ ይህን ነገር ዋይት ሀውስ ውስጥ ሆኜ እያንዳንዳችሁ የምትበሏትን፣ የምትጠጧትን፣ የምታበጥሩትን የጸጉር ቁጥር ሁላ አውቃለሁ የሚል መንግስት ህጻናት ሲሞቱ አያውቅም ማለት የማይመስልም። ግን ጭካኔ ስላለ ነው። አላማ አለ፣ የሆነ ማስፈጸም የሚፈልጉት አላማ ለእስራኤል ከጎኗ መሆን፣ እስራኤል ሁሉም ነገር እንድታገኝ ይፈልጋሉ። ከዛ አንጻር እነሱም ደግሞ ተረት ተረት የሚመስል ታሪክ አላቸው። ከአመታት በፊት ቃል የተገባልን ምድር የሚሉት ከየት እንደመጣ የማይታወቅ ታሪክ አላቸው እና ያን ለማስፈጸም አሜሪካኖች ባላቸው ጉጉት የተነሳ የሌላውን መሞት እንዳላዩ ሆነው ስለሚያልፉ ነው እንጂ መረጃውማ በሚገባ አላቸው።
Of course ይኖራቸዋል። እንግዲህ
ይህን ስትል ግን ጎን ለጎን ምን ትዝ አለኝ መሰለህ? የሰሞኑን ሁለት የእስራኤል ትልልቅ የእርዳታ ድርጅቶች መግለጫ ሰጥተዋል። የሰጡት መግለጫ ምንድን ነው? ከዚህ በላይ እኛ ገፍተን መሄድ የለብንም። እስራኤል የእስራኤል ድርጅቶች ናቸው። እስራኤል ጋዛ ውስጥ genocide እየፈጸመች ነው። የዘር ማጥፋት እየፈጸመች ነው። ከእኛ ምን እንደምትጠብቁ እናውቃለን። እውነታው ግን ይሄ ነው ነው የሚሉት ራሱ መግለጫው ላይ። ቪዲዮ ለተመልካቾች እናደርሳለን። የዘር ማጥፋት ወንጀል እየተካሄደ ነው።
በራሳቸው ተቋማት ማመናቸው በጣም ትልቅ ነገር ነው። ይገርማል።
አዎ፣ እነዚህ ሁለቱ ተቋማት እንደዚህ መግለጫ መስጠት በጣም መነጋገሪያ ሆኗል። ምክንያቱም የሌላው ዓለም እንደተለመደው አይታመንም። በቃ ምዕራባውያን እንደዚህ አድርገውታል። የእነሱ መረጃ ብቻ እንዲታመን አድርገው ህዝቡን manipulate አድርገውታል አእምሮውን። ግን የዚህኛውን እንትን ብዙም አልተለመደም ነበር እና በጣም ስም ያላቸው ትልልቅ ተቋማት ናቸው መግለጫ ነው የሰጡት። አይ ከዚህ በላይ መሄድ የለብንም፣ ጋዛ ውስጥ genocide የዘር ማጥፋት እየተፈጸመ ነው። ባለፈው genocide እንዳወራነው genocide ማለት አንድን ሰው መግደል ምናምን ማለት ብቻ አይደለም። በዛ ሰው ህይወት ውስጥ ያለ ማንኛውም የሱ ዘር፣ የሱ ቤተሰብ፣ የሱ የትዳር፣ የእናት፣ የአባት፣ የወንድም፣ የእህት እንደዚህ አጠቃላይ የዛ ሰው ማንነቱ የተጠነጠነበት ሰው ለበስ ነገር ሁላ ምድር ላይ እንዳይገኝ ማድረግ ማለት ታሪኩን፣ ማንነቱን፣ ባህሉን፣ ቋንቋውን፣ ሃይማኖቱን፣ ሁሉን ነገሩን ማውደም ነው genocide ማለት።
ታሪኩን ማጥፋት ማለት።
ሰዎች genocide ሲደጋገም አንዳንድ ቃላቶች ሲደጋገሙ ቅልል ተደርገው ይወሰዳሉ፣ ግን አይደለም። በእኛ ሀገር ቋንቋ ድራሹን ማጥፋት ማለት ነው። ድራሽ ማጥፋት በቃ የሰውየው ምንም ነገር ስለ ሰውየው ምድር ላይ እንዳይቀር ማድረግ ነው። እንደዚህ ነው የሚያደርጉት እና እኛ አሁን እየተፈጸመ ያለው ነገር genocide ነው። በሀገራችን ጋዛ ላይ እየተፈጸመ ያለው genocide ነው አሉ። የዚህ ሲገርማቸው ደግሞ የእስራኤሉ ጠቅላይ ሚኒስትርን ጢው የሚያደርግ የሆነ ጉዳይ ደግሞ ተፈጠረ ሰሞኑን።
ምን ነበር?
የእንግሊዙ ጠቅላይ ሚኒስትር እስራኤል በጋዛ ላይ የምታደርገውን ጭፍጨፋ ቅርጽ ማታሲዝ ከሆነ፣ በሌላ ቋንቋ ምን ማለት ነው? ወደ ድርድሩ መጥተው ከሐማስ ጋር ማይነጋገሩ ከሆነና ጉዳዩ በሰላማዊ መንገድ የማይፈታ ከሆነ two state solution፣ እስራኤል አንድ ሀገር፣ ፍልስጤም ደግሞ ሌላ ሀገር ሆና የሀገርን ገጽታ ማላበስ ማለት እግረኛ ጦር ይኖርሃል፣ በሂደት የምድር ጦር ይኖርሃል፣ የባህር ኃይል ይኖርሃል። ባህር ካለ፣ ባህር ባይኖርም እንደኛ ሀገር ወይ በጎን ሄደህ ምናምን የባህር ኃይል ትሞክራለህ፣ ወይም የአየር ኃይል ምናምን እንደ ሀገር አንድ ሀገር ሊኖር የሚገባው የተለያዩ ተቋማት ሴክተር ተቋማት ይኖሩሃል። መንግስትን መንግስት የሚያሰኘው state ን state የሚያደርጋት ሀገርን ሀገር የሚያደርጋት ነገር ሁላ ይኖርሃል እና ይህንን ገጽታ ለፍልስጤም ለማላበስ ሂደት እንጀምራለን። በሚገባው ማገዝ ይኖርብናል እና እስራኤል ስርዓት ማትይዝ ከሆነ፣ በዚህ ልክ ሰውን እየጨፈጨፈች የምትቀጥል ከሆነ እኛም ለፍልስጤም እውቅና ለመስጠት መስመር መንገድ እንጀምራለን አሉ የእንግሊዙ ጠቅላይ ሚኒስትር። ወዲያው ነው የእስራኤሉ ጨካኝ ሰው ጠቅላይ ሚኒስትሩ ወዲያው ምላሽ የጀመሩት። ምን ሲደረግ እንደው አይነት ነገር ምናምን ብለው እምቧከረዩ አሉ። ግን እንግሊዝ በፓርላማ ደረጃ ንግግር እያደረገች ነው፣ እየተወያየች ነው። በዚህ አንቀጥልም፣ እንደዚህ አይሆንም ምናምን ብለዋል።
እኔ ግን ይመስልሃል፣ እውነት ይመስልሃል ከንግግር ባለፈ መሬት የሚወርድ ነገር? ይሄ አንዳንዴ ምንም አላሉም እንዳይባሉ just አለ አይደለ፣ እነሱ ይሄ ዴሞክራት ናቸው አብዛኛው ነገራቸው አለ አይደል፣ ይሄ ከፍትህ ጋር ምናምን balance ለማድረግ የሚሞክሩ ይመስላሉ እንደዛ ነገር። ግን ያንን አሁን ዝም ቢሉ እንዳልከው ዓለም ላይ እየጮኸ ያለው ድምጽ ብዙ ነውና ለምን ዝም አሉ እንዳይባሉ ያህል የሚሉት ነገር ይመስለኛል እኔ ሳስበው እንጂ መሬት የሚያወርዱት ነገር አሁን ፈረንሳይ ማለች፣ እንግሊዝም ያው የተወሰነ ነገር ጀመረች እንዳልከው ከፓርላማዋ ጫና ተደርጎባት፣ ግን እነዚህ ነገሮች መሬት ይወርዳሉ ወይ ነው አሁን ካላቸው ግንኙነት አንጻር እስራኤልም አሜሪካም።
ምንድን ነው አንድ ፖለቲከኛን የሚያሳስበው ነገር የሚለውን ነገር እንመልከት። ለአንድ ፖለቲከኛ ትልቁ ለሱ ገቢው ምንድን ነው? የህዝብ ድምጽ ነው። የህዝብ ድምጽ በሚከበርበት ሀገር ማለት ነው። የህዝብ ድምጽ በማይከበርበት ሀገር ተወርሰው፣ ግን የህዝብ ድምጽ በሚከበርበት ሀገር፣ ይሄ በምርጫ በምናምን በትክክል ስልጣን በሚያዝበት ሀገር ላይ ለአንድ ፖለቲከኛ ትልቁ የሚያሳስበው ነገር የህዝብ ድምጽ ነው። እንግሊዝ ለንደን ላይ እንደውም አንድ ሙዚቀኛ ቦብ ዲለን የሚባል መሰለኝ "Death to the IDF" የሚል እንትን እንደውም በጣም viral ሆኖ ነበረ። ለእስራኤል Defense Force ሞት እያለ እንትን ሲል ህዝብ በጣም ሲቀበለው ሁላ የሚታይበት እንትን አለ። የእንግሊዝ ህዝብ በአብዛኛው ደጋግሞ ሰልፍ እየወጣ በጣም ቁጣውን እየገለጸ ነው። ወደ ጎረቤቶቿ፣ የእንግሊዝ ጎረቤቶች የሚባሉት እነ ስኮትላንድ፣ አየርላንድ ምናምን ነገር እነሱ ሁላ በጣም በከፍተኛ ሁኔታ እንደውም ጭራሽ ጠቅላይ ሚኒስትሮቻቸው ምናምን ሁላ አቋም እየያዙ ነው፣ no እያሉ ነው። No ፍልስጤም ህዝብ በዚህ ልክ ምን አደረገ አይነት አቋም እየያዙ ነው። መሪዎቻቸውም ጭምር እየያዙ ነው። የትኛውም ፖለቲከኛ አውሮፓ ውስጥ የራሱ ድራማ የራሳቸው ነገር ቢኖራቸውም የህዝብ ቁጣ ያሳስባቸዋል። ለምን አንድ ሜትር አያራምዳቸውም? ህዝብ ቁጣ ከተቀሰቀሰ በህዝብ ጉዳይ፣ በራሳቸው ህዝብ ጉዳይ ላይ እንትን የላቸውም። ሌላውን ዓለም ነው እነሱ ጥቅማችን ይከበር እንጂ ሌላው ዓለም እንደፈለገ እናድርገው የሚሉት እንጂ የራሳቸው ህዝብ ሲቆጣ ይሰማሉ። የእንግሊዝ ህዝብ በሙሉ በቁጣ ነው። ለንደን ትላለ፣ ማንቸስተር፣ ኒው ሃምፕሻየር ምናምን የተለያዩ ቦታዎች ላይ ሰልፎችን ታያለ። ህዝቡ በጣም እየወጣ ነው። በቃ ጋዛ ከዚህ በላይ እንዴ! እነሱ እኮ ናቸው እንደውም የጀመሩት አይደለ? እቺ በሃይላንድ ሩዝ አድርገው አረብ ሀገራትን በብዛት አድርገውታል። እና የተወሰኑት ነገር ላይ ፍልስጤም ደርሰዋል።
ተው እንጂ።
አዎ ደርሰው እንደውም እናዝናለን ምንም ልንረዳችሁ ባለመቻላችን፣ እንደውም ፎቶዎቹንም እናጋራለን ተመልካች፣ ይህን እያወራን ተመልካች ያሉ በሃይላንድ እያደረጉ ሩዝ በብዛት ግብጽ ሳትቀር እዛ ጋር የራፋን መንገድ ዘግታ ምግብ የተከማቸውን ዘግታ በሃይላንድ ህዝቡ ግን ልኳል።
سامحونا يا اخواننا. سامحونا. مفيش في مقدرتنا حاجة نعملها لكم. الإزازة دي ممكن تبقى سبب نجاتك يوم القيامة. اللهم كما حملت نوحا في البحر في موج كالطود العظيم احمل عنا هذا إلى غزة.
እናዝናለን ልንደርስላችሁ ባለመቻላችን ብለው በሃይላንድ ሩዝ የተለያየ ምግብ እያደረጉ ከወረቀት ጋር በአረብኛም በምንም እየጻፉ እናዝናለን የሚል ነገር ሞሮኮ ምናምን እየላኩ ነው። የሚገርመው የተወሰኑት ፍልስጤም እየደረሱ ሰዎች ሃይላንዶቹን እየያዙ ፎቶ እየተነሱ ነው እየላኩላቸው ምናምን ነገር ነው። እና ማንኛውም ፖለቲከኛ የህዝብ ጉዳይ ስለሚያሳስበው ህዝብ እንዲህ ከተቆጣ የሚተገብሩት ይመስለኛል። ባይሆን ኖሮ በዚህ ደረጃ መግለጫ ይሰጣሉ ብዬ አላስብም።
እስቲ ኸይር እንግዲህ ቀጣይ ሳምንትም እንመለስበታለን። ምክንያቱም ያው ሁሌ የሚያሳስበን ነገር ስለሆነ ያሉ ለውጦች ካሉ በዚህ መልኩ የተወሰነ የተወሰነ በርዕሰ ጉዳያችን መሀል እያነሳ ነው እንቆያለን። መለስ ስንበል
የእንትናን ጉዳይ ተከዋል።
የማን?
አንድ የአሜሪካ ወታደር የነበረ አንቶኒ ኤግሌር የሚባል ሰው ለቢቢሲ አንድ እንትን ሰጥቶ ነበረ፣ interview ሰጥቶ ነበረ። ጡረታ ከወጣ በኋላ የአንድ የ humanitarian ድርጅት ውስጥ፣ የአሜሪካን የ humanitarian ና security ድርጅት ውስጥ እርዳታ ሰራተኛ ሆኖ ነው ወደ ጋዛ ሄዶ የነበረው። እና እዛ እርዳታ ሊሰጥ በሄደበት ቦታ ላይ አንድ የ5 ዓመት ህጻን ልጅ አሚር የሚባል ህጻን ልጅ ይመጣል እና የወቅቱ እዛ ቦታው ላይ የነበሩ ምናምን አንዳንድ ነገሮችን ከሰጠው በኋላ ህፃኑ ልጅ አመሰግናለሁ ይለዋል። እና በጣም ልቤ ተሰበረ ይላል አንቶኒ ኤግሌር። በጣም በቃ እንትን እና ጎንበስ ብዬ ስለ አንተ የሚያሳስባቸው ሰዎች እኮ አሉ፣ ስለ እናንተ ሰላም እኮ የሚያሳስባቸው ሰዎች አሉ አልኩትና ጸጉሩን እንዳበስኩት ምናምን አይነት ነገር ይላል። I think በታሪኩ ላይ ባይገለጽም አንቶኒ ኤግሌር ከሁኔታው እንደገባኝ ወላጅም ነገር ይመስላል። እና የ5 ዓመት ህጻን ነው። ስሙን ነገረኝ፣ ስሜን ነገርኩት ምናምን ነገር እና ከዛ በኋላ ህፃኑ ልጅ ሄደ። ከጥቂት መቆየት በኋላ ድምጾች ምናምን ይሰማሉ። እህል ሊወስዱ የመጡ ሰዎች ላይ እስራኤል ተኩስ ከፈተች። እህል ሊወስዱ የመጡ፣ እህል ምኑ መሳሪያ ነው? እህል ምኑ ቦምብ ነው? እህሉ ምኑ ጥይት ነው? እህል እኮ ሰው ለመቆየት የሚበላው ምግብ ነው። እና ተኩስ ከፍታ ብዙ ሰዎች እዛ አካባቢ ሞቱ። እና በጣም የደነገጥኩት ከሞቱት ውስጥ የ5 ዓመቱ ህፃን አሚር ነበር ይላል። እህል እኔ ከእርዳታ እንትኑ ላይ እህል ሰጥቼው ነው የሄደው።
ከጥቂት ደቂቃዎች በፊት ማለት ነው።
አዎ፣ እና አመሰግናለሁ ሲለኝ ስለ እናንተ እኮ የሚያሳስባቸው ሰዎች እኮ አሉ። ያው ምንም ማድረግ አልቻልንም እንጂ የሚደረገው ነገር ልክ እንዳልሆነ እናውቃለን እና ልታመሰግነኝ አይገባም፣ ግዴታዬን እየተወጣሁ ነው አይነት ስሜት ነው አንቶኒ ኤግሌር እዚህ ጋር የሚያነሳው፣ ይሄ አሜሪካዊ የቀድሞ ወታደር የሚያነሳው። እና ስለ እናንተ እኮ የሚያሳስባቸው ሰዎች አሉ ብዬው በቃ እሱም አመሰግናለሁ ብሎኝ አብረን ፎቶ ተነሳን። ፎቶ ለተመልካቾቻችን እንጋብዛለን። አብረን ፎቶ ተነሳን ይላል እና ከጥቂት ደቂቃዎች በኋላ ግን አሚር ተገደለ ይላል። ምግብ ሊወስዱ በመጡ ሰዎች ላይ በተከፈተ ተኩስ። አሁን እቺ አረመኔና ጨካኝ ሀገር ሁል ጊዜ መሪዎቿ የሚሉት ነገር ምንድን ነው? እኛ የታጠቁትን ነው ለማጥፋት ነው ሆስፒታሎችን የምንመታ ይላሉ። አሁን ግን በይፋ ደግሞ የሚታየው ምግብ ሊወስዱ የመጡ ሰዎችን ነው በጥይት የሚጨርሷቸው። ምግብ ሊወስድ የመጣ ሰው፣ የተራበ፣ የደከመው፣ አቅም ያጣ ሰው በዛ ጥይትና በዛ ቦምብ ውስጥ እኮ እናት ወይ አባት ቤት ውስጥ ያለ ሰው የሆነ ሰው አቅም ባያጣ ያን የ5 ዓመት ህጻን ልጅ ምግብ አምጣ ብሎ እኮ አይልክም።
ያ ልጅ ደግሞ ከኋላው የሚጠብቅ ካሁን ካሁን ይመጣል እያለ ስንት እህት ወንድም ይኖረዋል ቤተሰብ።
አዎ፣ እና አሚርን ያን የ5 ዓመት ህጻን ልጅን ምግብ ወስዶ አመስግኖ ዞር እንዳለ በጥይት ገደሉት። ብዙ ህጻናት እዛ ጋር ሌሎች ሰዎች ተገደሉና ይሄ ሰው ምን ይላል? ይሄ የቀድሞ የአሜሪካ ወታደር ይህን ካየው በኋላ ግን እዛ እኔ መቆየት ግን አቃተኝ፣ ጭካኔያቸው ከበደኝ። በቃ ምን አርግ ሲል ነው ህፃንን ምግብ የወሰድን ህፃን የሚገሉት? አቃተኝና ይኸው ትቼ መጣሁ። ይህን ግን ዓለም ማወቅ አለበት። ይህን ጭካኔያቸውን ዓለም በደንብ ማወቅ አለበት። ትክክል አይደለም። የሆነ ቦታ ላይ በቃ መቆም አለበት። በዚህ ልክ መቀጠል የለባቸው። እኔን ይህን ይፋ ለማድረግ ነው የመጣሁት ምናምን ነገር ይላል። እና ምግብ የሚወስዱ ሰዎችን በጥይት የሚመቱ ሰዎች እነሱ የሚሰጡት ምላሽ ግን አሸባሪዎች ናቸው ነው ምናምን ነገር የሚል ነው። እና አንድ ነገር በነገር ላይ በጣም እየገረመኝ ነው፣ በጣም እየገረመኝ ነው። ታዋቂ የፍልስጤም የነጻነት ታጋዮች አሉ፣ የተለያየ ሀገር ላይ ያሉ። በሆነ በሆነ አጋጣሚ live እስራኤላውያንን አስገብተው በቪዲዮ ሲያወሯቸው ወጣት የምትላቸው የ10ና የ11 ዓመት የ12 ዓመት ልጆች ምናምን ነገር በፍጹም ስለ ጋዛ ህጻናት ምናምን ነገር ያላቸው አመለካከት ያስፈራል፣ ያስፈራል። በቃ እንደ ሰው ራሱ አይቆጥሯቸው። በቃ መጨረስ ነው ነው የሚሉት። ፍልስጤምን መጨረስ፣ ህጻናት እንደ ህጻናትም ቢሆኑ ቢባሉ መጨረስ፣ በጥይት መጨረስ ነው እነሱን ይላሉ። አንድ ቦታ ላይ እንደውም አንድ ታዋቂ የእንትን አክቲቪስት፣ የፍልስጤም አክቲቪስት፣ ለተመልካቾቻችን ቪዲዮን ያው እያሳየን እንደውም ድምፁን እናሰማለን። ወጣቶችን ከእስራኤል አግኝቶ ይጠይቃቸዋል። Live ድንገት ገብተው፣ በጣም እሱ ታዋቂ ነገር ነው። በጣም ፌስቡክ ማለት ይሄ ቲክቶክ አካባቢ ህዝብ ያውቀዋል። እና እኔ ፍልስጤማዊ ነኝ ይላቸዋል። Live የገቡትን ልጆች እኛ እስራኤላዊ ነን ምናምን ነገር እና ስለ ፍልስጤማዊ ምን ታስባላችሁ? ኦ መጨረስ ነው በቃ እነሱን መግደል ነው ምናምን ይላሉ። እንዴ ምን አደረጓችሁ ምናምን ሲል መጨረስ በቃ ሁሉም እንደዚህ የጥይት እንትን እያሳዩ ነው፣ በቃ እነሱን መጨረስ ነው ምናምን ይላሉ። ምንም ሳያረጓችሁ ይላል። ፍልስጤም ስለሆነ እንደውም እንደዚህ አይነት ቪዲዮ ሶስት አራት አለው፣ እንጋብዛለን ተመልካቹ። ምንም ሳያረጓችሁ ሲል አዎ በቃ መጨረስ ነው መጨረስ ነው ይላል።
ምን አይነት ጥላቻ ቢከተቡ ነው እንደዚህ?
ህጻናት፣ ምንም የማያውቁ ህጻናት፣ civilians፣ ምንም የማያውቁ ህጻናትን እኮ ነው የእናንተ መንግስት እኮ እየገደለ ያለው፣ ይሄ የእስራኤል ወታደር እየገደለ ያለው ሲባል yeah ልክ ናቸው ይጨርሷቸው ይላሉ።
Are you in the IDF?
Yes.
Do you plan on killing kids in the future, Palestinian kids?
I want to bomb Gaza. I don't care about the kids. I don't care about the civilians. I don't care about them.
So you'll bomb them? You'll bomb the civilians and you'll
Yes, I will bomb. I will bomb Gaza. I will destroy Gaza.
Oh wow, wow. There are 1 million kids in Gaza. You want them to die?
I want all Gaza die.
You want half of Gaza are children. You want them to die?
All Gaza. I want to bomb Gaza. I want to make it a mall.
Are you joking or is this how you actually feel?
No, I'm dead serious.
You are very serious? You want all of Gaza to be gone?
Yes.
You want the 1 million kids in Gaza, the children, the babies, you want them to die?
All the children there will die. I don't care.
You're evil. You're disgusting.
Kill or be killed.
And you think this is normal. The way you're talking to me right now is that you were expecting me to agree with you because you have been taught since a young age that this is normal. The indoctrination is insane. There is a problem with you and your society. You need help.
No.
Free Palestine. Hello, where are you from?
From Israel.
I'm from Palestine. What are you holding?
M16. Defense ourselves from the birds.
You guys kill Palestinian kids?
Yeah.
Yeah.
Just two this morning. Just two. Yesterday was a good day.
Only.
Really?
Have a nice day, guy.
አንተ እኮ በሆነ አጋጣሚ ተሳስተህ ሰውን ከገፋህ ይቅርታ ትጠይቃለህ። ገፍተህ ላለፍከው በሙሉ ወኔ ያለምንም መጠራጠር ይጨርሷቸው ህጻናትን ምናምን እያልክ የምታወራው ምን አይነት መረጃ ነው ያለክ? እንዴት ነው ያደግከው? በምን አይነት ማህበረሰብ ውስጥ ነው እየኖርክ ያለው? ምንድን ነው የምታየው ዜና? ለአንተ የሚነገርህ መረጃ ምንድን ነው? እሱን ነው እኔ አሁን እየጠየቅኩ ያለሁት። ምን አይነት መረጃ ነው ለእስራኤል ማህበረሰብ እየሰጡ ያሉት? በዚህ ልክ እስራኤል ህዝብ ሁላ ጨካኝ ሆነው፣ ሁሉንም ባንልም አሉ። እስራኤል ውስጥ ነው ራሱ የሚከራከሩ አሉ ለጋዛውያን ትክክል አይደለም፣ ሰው በዚህ ልክ ማጥፋት የለብንም ምናምን የሚሉት።
እንዳሉ ሆነው ግን ጥቂት ቢሆኑም እንዳሉ ሆነው ህፃናት ሳይቀሩ ግን አዎ ጨርሷቸው ምናምን እያሉ ይህን ቃል የሚደጋግሙት ምንድን ነው የሚነገራቸው ስለ ፍልስጤም? ያን እኛ ማወቅ አንችልም። ምክንያቱም እስራኤል የትኛውም የውጭ የዜና ወይም የመረጃ ኃይል አገሯ እንዳይገባ አድርጋለች። በተለይ ጋዛ ዙሪያ ማንም እንዳይገኝ አድርጋለች። ማንም። ስለዚህ ምን መረጃ እንደሚሰጧቸው አታውቅም። በዚህ ልክ አእምሯቸውን ቀይረውታል። ይህ እንዳለ ሆኖ
እንግዲህ ይህ እንዳለ ሆኖ ካፍታ ቆይታ በኋላ በተመልካቾቻችን መልሰን እናገኛቸዋለን። ኢንሻአላህ አብራችሁን ቆዩ።
እንግዲህ ተመልሰናል። የተወደዳችሁ ተመልካቾቻችን፣ የምትከታተሉት ሳምንታዊ የወዲና ወዲያ መሰናዷችንን ነው። ስለ አብሮነታችሁ ከልብ እናመሰግናለን። ጨዋታችን ይቀጥላል ኢንሻአላህ።
ስልኮች ባለፈው ሳምንት ነበሩን።
አዎ።
በዚህ በጋዛ ጉዳይ ላይ ካወራን በኋላ አሁንም ቅድም ሰዓታችን ገድቡን አንተ አስቆምከኝ እንጂ ብዙ አዳዲስ መረጃዎች ነበሩ። ዞሮ ዞሮ ከመጡ ስልኮች ውስጥ አንድ የመጣ እንትን ነበር፣ አስተያየት፣ ሀሳብ ወይም ጥቆማ ካላችሁ ብለን ያው አሁንም ይፋ የምናደርገው ይሄ የምትመለከቱ ስልካችን ላይ በዚህ ጉዳይ ላይ ምንም አስተያየት መስጠት ይቻላል በወዲና ወዲያ ፕሮግራም ላይ። እና አንድ የመጣ ሀሳብ ነበር፣ በ text የተላከ ጽሁፍ ያለ ምንድን ነበር የሚለው? ፕሮግራማችሁን እያየሁ ነበር እና ወላሂ የምናገረውን ነገር አጥቼ ስለ ጋዛ ስታወሩ በጣም ነው ያለቀስኩት። ምክንያቱም ባለፈው ሳምንት የሄደው ፕሮግራም ላይ የተራቡ ጋዛውያን ፎቶ ምናምን በብዛት ይታያል ምስሉ ላይ እና በጣም ነው ያለቀስኩት። ምንም ሁላችንም ምንም ማድረግ አለመቻላችን ግን በጣም በቃ አሳዝኖኛል። ምንም ልንደርስላቸው አልቻልንም። ዝም ብለው ህጻናትን ሲገሉ፣ እናቶችን ሲገሉ ቁጭ ብለን እያየን ነው። ባዶ እጃቸውን የሆኑ ፍልስጤማውያን እንደዚህ ሲገደሉ፣ በየቀኑ እየወጡ እየገደሏቸው ሲገቡ ምናምን ብለው በቃ በጣም የሆነ ረዥም ጽሁፍ ነው። በጣም በቃ ያዘነ ሰው ጽሁፍ እንደሆነ ያስታውቃል። ባያዝኑ ይገርመኛል። ማንም ሰው የሆነ ሰው ያዝናል።
ትክክል።
ሰው የሆነ ሰው ጉዳዩ ስለ ሃይማኖት አይደለም፣ ጉዳዩ ስለ ጎሳ ወይ ስለ ብሔር አይደለም፣ ጉዳዩ ስለ እውቀት አይደለም፣ ጉዳዩ ስለ ስልጣን አይደለም፣ ጉዳዩ ስለ ሀብት አይደለም፣ ጉዳዩ ስለ መልክ አይደለም፣ ጉዳዩ ስለሆነ ሰው ወይ ስለሆኑ አካላት ጥንካሬና መላላት አይደለም፣ ሰው ስለመሆን ነው። ማንም ሰው የሆነ ሰው የሚያሳዝነው ጉዳይ።
አዎ ልክ ነህ፣ እንዳልከው ነው። ዓለም ላይ እኮ እንዳልከው አሁን በእነዚህ ነገራቶች የማይገናኟቸው ሰዎች ናቸው። በዩኒቨርሲቲ ደረጃ ምናምን ትምህርታቸውን ትተው እየወጡ ያሉት፣ ሲመረቁ ሁላ የፍልስጤምን ድጋፍ በማሳየታቸው እስር ቤት የገቡ ብዙ ተማሪዎች አሉ አይደል? ልክ እንደዚህ እና ብዙ ሰው እንዳልከው ይሄ ሰብአዊነት ይሰማሃል። ሰው ላይ የሚደረገው ነገር አንተ ጋር ይሰማሃል፣ ይጋባል። ያ ስለሆነ ነው በተለያዩ ነገር የማይገናኟቸው ከባህር ማዶ ከተለያየ ሸርቅም ገርብም ያሉ ሰዎች እየደገፉ ያሉት ይህንን ነገር እንድታቆም ማለት ነው እስራኤል።
በነገር ላይ ከዚህ ጋር አያይዘን ባለፈው ሳምንት ያነሳ ነው አንድ ጉዳይ ነበር። ያው በጋዛ ጉዳይ መቼም ቀንና ማታም ብናወራ አሁንም ስቃዩ ስለቀጠለ፣ አሁንም ጭካኔውና ግፉ አውሬነቱ እዚህ ንጹህ ሕዝብ ላይ ስለቀጠለ ሁሌም ቢወራ ቢያንስ ቢያንስ ዱዓ ይደረግላቸዋል፣ ሁሉም በየልቦናው ያስባቸዋል ምናምን በሚል ነው እዚህ እኛ የምናወራው እንጂ ለእነሱ ጠብ የሚል ነገር ያን ያህል ለውጥ ይኖራል ብለን አይደለም። ተሰምቶናል፣ አሳስቦናል ጉዳዩ እና ከዛ አንጻር ነው የምናነሳው።
ባለፈው ሳምንት ያነሳነው አንዳንድ ሰዎች ለፍልስጤም ለመላክ ነው ምናምን ብለው በየራሳቸው account ከፍተው የማጭበርበር ስራ ምናምን ነገር አለ። እሱ ነገር ተጠናክሮ ቀጥሏል። ይህንስ ምን ይሉታል? አሁን ሲሆን ሲሆን እንደው ብትሄድና ብታግዛቸው፣ ይሄ ካልሆነ ግን ቢያንስ ቢያንስ ማገዝ ማለት ሂደህ ምግብ በመስጠት፣ ትምህርት ቤቶችን በመስራት፣ ሆስፒታሎችን በመስራት፣ ለእነሱ ያስፈልጋሉ የተባሉ መሰረታዊ ነገሮችን በመስራት፣ ለማንም የሰው ልጅ የሚያስፈልጉትን ነገር በማገዝ፣ ያ ካልሆነ ደግሞ የእውነት እዚህ ሆነ ድምፅ በመሆን ዓለም ሁላ ሰልፍ እየወጣ ነው። ተዉ፣ ሰውን አትግደሉ። የእናንተ ፖለቲካን በሆነ መንገድ ቅርጽ ማስያዝ አንድ ነገር ነው፣ ሰውን መጨረስ ሌላ ጉዳይ ነው ብሎ ምግብ እንዳይደርሳቸው እየተደረገ ያለውን ጥረት ዓለም እየተቃወመ ነው። በዚህ መካከል እዚህ ኢትዮጵያ ውስጥ ነው አዲስ አበባ ምናምን ቁጭ ብሎ በእነዚህ ሰዎች የሚነግዱ ሰዎችን እያየን ነው። እንዲሁ እንዴት አይነት አእምሮ ነው ያላችሁ? እንዲሁ እንዴት ነው የተፈጠራችሁት? ምን አይነት አንጀት ነው ያላችሁ? እንደዚህ አይነት ሰዎች ደግሞ በጣም በቃ ሁሌ የሚገርመኝ ነገር ምን እንደሆነ ታውቃለህ? ሀዲስና ቁርአን ይነግሩሃል። ለክፋታቸው ማስታገሻ፣ ለክፋታቸው ሽፋን መስጫ ማልበሻ ሀዲስና ቁርአን ይነግሩሃል። በእነሱ ሲነገር ሀዲስና ቁርአን ራሱ በቃ ያማል። እጅግ ክፉ ክፉ ሰዎች እየመጡ ነው። እዛ ባሉ ጋዛውያን ህጻናት የሚነግዱ፣ ከዛ በኋላ ደግሞ ስላደረጉት ነገር መልካምነት ሀዲስና ቁርአን ሊነግሩ ይሞክራሉ። የሀገራችን ሰው ከልክ ሲያልፍበት እረድ ያለኝ ይላል።
አላህ ቀልብ ይስጣቸው።
አላህ ቀልብ ይስጣቸው። ወላሂ
ምን ማድረግ ይቻላል? አላህ ቀልብ ይስጣቸው። ምክንያቱም በእነሱ ህመም እነዚህ እንደዚህ ማድረግ እንዳልከው ነው። እዚህ ሆነን ምንም ማድረግ የምንችለው ነገር የለም ብንልም ግን ዱዓ አለን ብለናል። በዱዓ ማገዝ እንችላለን። እነሱን አላህ ካሉበት ነገር እንዲፈርጃቸው፣ ነጻነታቸውን አላህ እንዲሰጣቸው፣ ያቺን የመሰለች ሀገራቸውን እንግዲህ ለእኛ እኮ ቅድስት ሀገር ከሚባሉት አንዱ ነው ፍልስጤም።
እውነት ነው።
እና በዛ በኩልም እኛን ይመለከተናል።
እውነት ነው። እንደ ሃይማኖትም ካየው አላቅሳ ጋር አያይዘህ በብዙ ነገር እኮ ታስባቸዋለህ። የብዙ ነቢይ መምጫ ሀገር ነው። በብዙ ነገር ከፍልስጤም ጋር እኮ የሚያያዝ ታሪክ አለን። ግን ይሄ እንደ ሃይማኖት ነው የምትወስደው። ሰው መሆን አለ አይደል? እንደ ሰው ስትወስደው እኮ የትኛው ምድር ላይ ያለ ፍጡር ይሄ ጉዳይ ይመለከተዋል። እሳት እየነደደ እየተንቀለቀለ በቦምብ አጋይተውት ቤቱን መውጫ አጥታ ያለቀሰችዋን ሕፃን ቪዲዮ አላየክም? በኋላ ግን በሆነ ቀዳዳ አምልጣ ወጥታ ቤቱ እንዳለ እየጋየ ህጻናት ያሉበትን ቤት ነው እየሄዱ በቃ የሚፈጁት ምናምን ቀጣይ ትውልድ እንዳይኖር ነው። ይሄን ቪዲዮ እንኳን አንጋብዝም ያለ ህዝቡ ለምን ከባድ ቪዲዮ ነው። ልጅቷ መውጫ አጥታ በእሳት በሚንቀለቀል ቤት ውስጥ ስትሰቃይ ይታያል። በኋላ ግን በቃ አላህ ትረፍ ያላት ነፍስ ስትወጣ ምናምን ነገር ልጅቷ ተቀርጻለች። እና ይሄ ርዕስ
እንውጣ ከዚህ ስሜት ኢንሻአላህ ለውጥ ካለ ሳምንትም የሆነ ነገር መዳሰሳችን አይቀርም። እስቲ ደግሞ ፕሮግራማችን ላይ የተለያዩ ሀሳቦች ሲመጡ ነበር። ከነዛ ውስጥ ባለፈ ስናነሳቸው ከነበሩት ሀሳቦች ላይ በአንዱ ይቅርታን በተመለከተ ካነሳናቸው ሀሳቦች ላይ የተወሰኑ የስልክ ጥሪዎች ደርሰውናል እና እስቲ የተወሰኑ
የዚህ የወዲና ወዲያ ፕሮግራም ከቀድሞ ፕሮግራሞቻችን ላይ ለተመልካቾቻችን ስንገልጽ እንደነበረ ወዲና ወዲያ ፕሮግራም አንደኛው ወደፊት እየተጠናከረ ሲቀጥል የሚሰራው አንደኛው ክፍል የአፉታ ፕሮግራም አለው። የአፉታ ፕሮግራም ደጋግመን እንደተነጋገር ነው ሰዎች በተለያየ ጉዳይ ሰዎችን ሊያስቀይሙ ይችላሉ። ሰዎች በተለያየ ጉዳይ ሰዎች እነሱን አስቀይመዋቸው አፉታ አልቀበል፣ ይቅርታ አልቀበል ብለው ሊሆን ይችላል። ያን ይቅርታ አልቀበል ያሉትን ነገር እንዲያጠኑት፣ ለምንድን ነው ይቅርታ የማይቀበሉት? ይቅርታ ማድረግ ከምንም በላይ ከበዳይም በላይ ከተበዳይነትም በላይ ደረጃ የሚያሰጥ ነገር አይደለም ወይ? ከፍ የሚያደርግ ነገር አይደለም ወይ? እንዲያስቡበትና ለዚህ ክፍት ክፍል አለን፣ ለዚህ የተዘጋጀ ሰዓት አለን። አውፍ መባባል የምትፈልጉ በጠያቂነትም በይቅርታ በተጠያቂነትም በይቅርታ ተቀባይነትም በኩል የሆናችሁ ሰዎች ወደ ፕሮግራማችን በዚህ ስልክ ደውሉና ኑ ብለን ነበር እና ወደፊት ተጠናክሮ የሚቀጥል ፕሮግራም ነው እና በዚህ ዙሪያ ላይ የተለያዩ ስልኮች እየመጡ ነው። ሰዎች እየደወሉ ነው ከተለያየ የሀገሪቱ ክፍሎች ከኦሮሚያም፣ ከደቡብም፣ ከአማራም ክልል ሰዎች እየደወሉ ታሪኮቻቸውን እየነገሩን ነው። እየሰራ ነው፣ በደንብ እየሰራ ነው፣ እያደራጀን ነው። ታሪኩን በደንብ እንትን እያደረግን ምናምን ነገር የምንችለውን ያህል እንሞክራለን ለማስታረቅ። ብዙ ጥረት ይፈልጋል። ያው መቼም የኢትዮጵያ ቦታ ሰፊ ስለሆነ እያንዳንዱ ቦታ ላይ መድረስ አንችልም። በስልክ ግን ሰዎች የሚሉትን ነገሮች እየሰማን እነሱ ቅር አሰኘን ወይም ቅር አሰኘዎት የሚሉት አካል ጋር እየተደዋወልን እያነጋገርን ነው። ብዙ ታሪኮች እየመጡ ነው። ስለዚህ ተመልካቾቻችን በዚህ ጉዳይ ላይ እኔም አውፍ የምጠይቀው ሰው አለኝ ወይም ደግሞ አውፍ ተጠይቄ እምቢ ብያለሁ፣ አሁን በቃ ጸጽቶኛል፣ ይሄ ነገር ልክ አይደለም እና አፉታውን መቀበል እፈልጋለሁ፣ ወይም ደግሞ እስካሁን ድረስ ይቅርታ ሳልጠይቅ ቆይቻለሁ፣ አሁን ይቅርታ ልጠይቀው የምፈልገውን ሰው በቃ አድርሱልኝ የሚሉ ሰዎች እንዲመጡ እንፈልጋለን። በማህበራዊ ህይወታችን ውስጥ ትልቁ ችግር እየሆነ የመጣው በአሁኑ ሰዓት ጭካኔ ነው። ጭካኔ አይነቱ መቼም ብዙ ነው። አንዳንዱ ሰው መገዳደል ብቻ ይመስለዋል። አይደለም፣ አይደለም። ጥፋት የሚባልን ነገር ዝም ብሎ ማለፍ በራሱ እኮ ጭካኔ ነው። ሰዎች ርቧቸው ሳትሰጥ እያለ ሳትሰጥ መሄድ ወይም ማካፈል እየቻልክ ትተህ መሄድ ጭካኔ ነው። በፊት በጣም ከባባድ ወንጀል ይመስሉ የነበሩ ነገሮችን ምንም ወንጀል ሳይመስሉን እንደ ተራ ነገር እያየን ማለፍም ጭካኔ ነው። ጭካኔ አይነቱ ብዙ ነው። እኛ አሁን peak point ላይ ሲደርስ፣ ከፍታ ላይ ሲደርስ ነው ስለ ጭካኔ ማውራት የምንፈልገው፣ ግን አይደለም። ከታች ገና መሰረቱን ሲጥል ማስቆም የሚቻል ነገር አለና ከዛ ውስጥ አንዱ እንደዚህ ይቅር ባለመባባል የሚፈጠሩ መገፋፋቶች፣ ጎሚ ይዞ መቆየት ምናምኑ ነው ወደ ሌላ ደረጃ የሚያደርሰው። ጎዳና ተዳዳሪ የሆኑ ልጆች ሲጠየቁ ብዙ ጊዜ አንድ ጎዳና የሚያወጣቸው ነገር ምንድን ነው? በደል ነው። በደል አንደኛው የበደል አይነት ምንድን ነው? አባት ሌላ ትዳር ይኖረውና ወይም ደግሞ እናት የቀድሞውን ባል ፈታ ሌላ ባል ታገባና ምናምን በሚመጣ የህይወት ለውጥ ውስጥ መገፋት ይፈጠራል። በዛ ውስጥ ልጆች ይበደላሉ። የዛ መገፋፋት ውጤት ልጆችን ወደ ሜዳ ያወጣቸዋል። ግን በጊዜ ነገሮችን ማርገብ ይቻላል። እና ወደ ዛሬው አንደኛው ርዕሳችን እንደውም ካልክ ይሄ ኢትዮጵያ ውስጥ የልጆች ባህሪ ለውጥ፣ የልጆች የባህሪ ጉዳይ፣ የወላጆች የልጆች አያያዝ ጉዳይ ምናምን ነገር ጋር ተያይዞ ያሉ ነገሮችም ራሱ ለዚህ እርሾ እየሆኑ ነው። ወደዛ ርዕስ ብንመጣም ደስ ይለኛል ማለት ነው። የተከበሩ አወያይ።
እሺ መርሃባ፣ ጥሩ ነው። ከዛ በፊት ግን ጥፋትን በተመለከተ እስቲ ከይቅርታ ጋር አብረን ካነሳ ነው አይቀር አንዳንድ የጥፋት መደጋገሞች አሉና ምንድን ነው መፍትሄያቸው? እንደዚህ አሁን ጥፋት በጣም ሲደጋገም ለይቅርታ ራሱ በጣም አስቸጋሪ ይሆናል እና አንዳንዴ ሰዎች በቃ ጥፋትን ይለማመዱትና ከባህሪያቸው ጋር አብሮ ይቆራኛል እና ለዛ ሰው ራሱ ላጠፉበት አካል ይቅርታ ለመስጠት ራሱ የሚከብድበት ሁኔታ አለ አይደል? ምንድን ነው መፍትሄው?
መፍትሄውን እንግዲህ አሁን ይህን ፕሮግራም የሚመለከት ሁል ጊዜ እንደምንለው ብዙ ምሁራን ይኖራሉ፣ ብዙ አሊሞች ይኖራሉ፣ ብዙ በሳል ጎልማሳም አዋቂም ወጣቶችም ሰዎች ይኖራሉ። በወንዱም በሴቱም እናቶችም ብዙ ልምድ ያላቸው ሰዎች ይኖራሉ። እኛ የራሳችን ሀሳብ አንስተን ሰው እንዲወያይበት ነው የምንፈልገው እንጂ እኛ በዚህ ጉዳይ ላይ ምንም expert ንም አይደለንም። ያው ያለንን ሀሳብ ነው ሰው እንዲነጋገር ስለምንፈልግ ሁሌ በቁርአንና በሀዲስ ብቻ እየተነሳ ሰው ከዛ ወጣ ብሎ በራሱም ሕሊና ጉዳዮች እንዲያይ ስለምንፈልግ ነው ይህን ፖድካስትም ስንጀምር የጀመርነው። እና የዚህ የይቅርታ ጉዳይን ካነሳን ከእሱ ጋር ተያይዞ የሚነሳው አንተ እንዳልከው ጥፋትን መደጋገም አንድም ሰዎች ይቅርታ እንዳያደርጉ፣ ይቅርታ ጠያቂዎችም አፍረው ይቅርታ እንዳይጠይቁ የሚያደርጋቸው ነገር ጥፋትን መደጋገም ነው። ጥፋትን መደጋገም ከምን ይመነጫል የሚለው ነገር ማየት ያስፈልጋል ይመስለኛል። ብዙ መነሻዎች አሉት። አንደኛው ሊሆን የሚችለው የመጣህበት ያደግክበት መንገድ ነው። ለጥፋት ያለህ ትርጉም፣ ጉዳዩ ጥፋት ነው አይደለም፣ ጉዳዩ ሰውን ያስከፋል አያስከፋም፣ ጉዳዩ ማህበረሰብን ይጎዳል አይጎዳም፣ ጉዳዩ አድሮ በእኔ ህይወት ላይ፣ ማንነት ላይ፣ አስተሳሰቤ ላይ፣ ስነ ልቦናዬ ላይ፣ ነገ አንቱ የምባለው አባት የምሆነው እኔ ላይ፣ ነገ እናት የምሆነው እኔ ላይ ምናምን እየተባለ ጉዳዩ ካልታሰበ ጥፋት ተራ ጉዳይ ይሆናል። ስለዚህ ስለ ጥፋት ያለን ትርጉም ነው የመጀመሪያው ጉዳይ። ጥፋት ምንድን ነው ማወቅ ያስፈልጋል። ጥፋት በማን ነው ያ ጉዳይ ጥፋት የሚባለው? አንዳንድ ቦታ ላይ የሆኑ ሰዎች ወይም የሆኑ ማህበረሰብ ውስጥ ጥፋት የተባለ ነገር ሌላ ቦታ ላይ ጥፋት ላይባል ይችላል። አንዳንድ ቦታ ላይ ደግሞ በግለሰቦች ጥሩ ተብሎ የተያዙ ነገሮች በሌሎች ግለሰቦች አይ ይሄማ እንደውም ነውር ነው ሁላ ሊባል ይችላል። እነዚህ እንዳሉ ሆነው ግን ሁሉም ሰው የሚግባባባቸው ግን የጋራ የሆኑ ጥፋት የሚባሉ ነገሮች አሉ። ለምሳሌ ማንም ልጅ ወላጁን እንዲያከብር ይጠበቃል። ማንም ተማሪ መምህሩን እንዲሰማ ይጠበቃል። ማንም የህግ ታራሚ የጸጥታ አካላትን እንዲታዘዝ ይጠበቃል። የፍርድ ቤትን ውሳኔ እንዲያከብር ይጠበቃል። ታራሚውም ህግ አስፈጻሚውም። የትኛውም የመንግስት ባለስልጣን በየትኛውም ሁኔታ ውስጥ ህዝብ እንዲያስቀድም ይጠበቃል። ይህ ካልሆነ ጥፋት ነው አይደለ? እነዚህ አሁን ያልናቸው ነገሮች እኮ ካልሆኑ በተቃራኒ ጥፋት ነው የሚሆኑት። የትኛውም መኪና የሚያሽከረክር ሰው የእግረኛን ደህንነት እንዲጠብቅ ይጠበቃል። ይህ ካልሆነ ጥፋት ነው አይደለ? ወይም የትኛውም ትራፊክ ስርዓትና ህጉን ተከትሎ እንዲያስተምር እንዲቀጣ ይጠበቃል። ስርዓትና ህጉን መመሪያውን ተከትሎ ካልሰራ ጥፋት ነው። የትኛውም የመስጊድ ኢማም የሆኑ ሰው ወይም የትኛውም ዳዒ የሆነ ሰው ቁርአንና ሐዲስ በሚለው መሰረት ካላስተማረ ጥፋት ነው አይደለ? ከዛ ውጭ ሲወጣ ስህተት ነው የሚሆነው። ጥፋት የምንለው ነገር ምንድን ነው? ራሳችን በኑሯችን ውስጥ በየዕለት እንቅስቃሴያችን ውስጥ የተረዳናቸውና በህግ በመመሪያ ታጥረው በቁርአን በሐዲስ ተቀምጠው ያሉ ነገሮችን ስንተዋቸው ወይም ስንሰታቸው ጥፋት ይሆናሉ። እንደዛ ካልሆነ ግን በቃ ስለ ጥፋት ያለ ነገር የተበላሸ ነው ማለት ነው። እና ጥፋት ምንድን ነው የሚለውን ትርጉም በሚገባ ለመገንዘብ የፈጠረው ችግር ያለ ይመስለኛል።
ትክክል። ጥፋቱ አሁን የጥፋቱ አይነት በአንድ ሰው ላይ ሲደጋገም እና ለይቅርታ አስቸጋሪ ሲሆን ያ ጥፋት አንተ ላይ እንደ ባህሪ ሆኖ ይቀራል አይደለ? እንደዛ ሲሆን ስትላመደው በቃ አንተ ራሱ normal እንትን ላይ ያለህ ነው የሚመስልህ። ጥፋተኛ ነኝ የሚለው ስሜት ራሱ ውስጥ አይፈጠርም ማለት ነው። እንደዛ ከሆነ ይህንን እንዴት ማከም ይቻላል ነው?
አሁን ቅድም እንዳወራ ነው ጁኒ፣ አንተም እንደምታውቀው የሆነ ሰው የሆነን ሰው ሲበድል ልክ መሆን አይደለም። እሱ መሳሳት ነው። መሳሳት ማለት ማጥፋት ማለት ነው። ጥፋት አይነት አለው፣ ሁኔታዎች አሉ። በእድሜ፣ በእውቀት፣ በኑሮ ሁኔታ እርከን ውስጥ የሚቀመጡ ነገሮች አሉ። ለምሳሌ የምትተዋቸው ጥፋቶች አሉ፣ የማትተዋቸው ጥፋቶች አሉ። ህፃናት ሲያጠፉ ተው ማሙሽ፣ ተይ ሚሚ፣ መሐመድ ተው ሚጣ እንደዚህ በቃ እንደዚህ ነው የምትለው። ዋ በቃ አለቀ። ባለመተው ውስጥ ያለ መተው ነው ማለት ከቃል ያለፈ ነገር አታረግም ለማለት ነው። ልጆቹም በቃ ስደጋገመው የሆነ ነገር የገባቸው በራሳቸው የተረዱ በህፃናት መንገድ እየገባቸው ይተውታል። የአዋቂ ግን እንደዚህ አይደለም። ዋ ምሳሌ የሆነ ሰው መጥቶ ምናምን ነገር የሆነ ነገር ዘርፎ ሲሄድ ዋ ዘረፍክ አይደል ምናምን አትለውም። ያ የተዘረፈው ነገር ንብረት የሚባል ነገር ነው፣ property ነው፣ የሰዎች የሆነ ሀብት ነው፣ ጊና ነው አይደለ? ሰዎች ለፍተው ደክመው ያመጡት የሆነ ነገር ነው። ያን ነገር ደግሞ ለህይወታቸው መንቀሳቀሻ አስባብ እንዲሆናቸው ለኑሯቸው መደጎሚያ የሰበሰቡት ነገር ሊሆን ይችላል። የሆነ ሰው ሲወስደው ያ ልፋታቸው፣ ያ ድካማቸው፣ እውቀትና ጉልበታቸው ተወሰደ ማለት ነው። ስለዚህ ዋ ብለህ አተውም። ለምን ሰዎቹ ረሃባቸው ምናምን ዋ ብለውት አይቀርም አይደለ? ድካማቸው ምናምን ዋ ብለውት አይደለም የሚቀረው። መብላት አለባቸው፣ መጠጣት አለባቸው፣ መልበስ ማልበስ አለባቸው ምናምን ነገር አይደል? ኑሮ መቀጠል አለበት፣ መንቀሳቀስ አለባቸው ወዲያ ወዲህ። ለዛ ያ ገንዘብ ያስፈልጋቸዋል። ያን ገንዘብ ነው የወሰደው። ስለዚህ ብዙ ነገር ነው የሚወሰድባቸው። እንደዚህ አይነቱን ጥፋት ዋ ብለህ አታልፈውም። ምንድን ነው የምታደርገው?
ትቀጠዋለህ ነው።
ለቅጣት የሚያበቃውን አክታር ምሳሌ ወደ ህግ ትወስዳለህ። ሲሰርቅ ከሆነ የተያዘው አይደለ? ትልቅ ሰው ምናምን ከሆነ ምናምን የአካባቢ ምናምን ሰው ከሆነ ደግሞ ያው በአካባቢ ሰው ታስመክራለህ። ቤተሰብ ምናምን ከሆነ እስኪ አንድ ሁለት እና ይታረም ከሆነ እንየው ይባላል። እንደዚህ ስለዚህ የቅጣት ነገር አለ። ጥፋት የሚደጋግም ሰው ያው የህፃናቱን ነው እንጂ ማትቀጣው፣ ከፍ እያለ ያለ ሰው ግን የቅጣት መንገዶች አሉ። ህግ አለ፣ የሸሪዓ መንገድ አለ ምናምን።
ሽምግልና አለ።
ሽምግልና ታስተምራለህ። አንድ ሁለቴ ታልፋለህ። ሶስት አራቴ ሲሆን ያው እንደ ከተመኛ ቋንቋ ኧረ በቃ በቃ በቲራ በለውና ምናምን አትልም። ያው መንገዶች ይኖራሉ። ታስተምራለህ፣ ምን ትላለህ፣ ምን ትላለህ። በነገር ላይ እንደው ቀጥታ ሰዎች በቁም ነገር እንዳይወስዱት እንጂ በጨዋታ መካከል ሌባ እየሰረቀ ሲያስቸግር አንድ ቋንቋ ነበረች እዚህ መሀል ከተማ አካባቢ የድርሻዬን የምትባል ታውቃለህ? ተደጋግሞ እንደዚህ ጥፋት የሚያጠፋ በተለይ ዘረፋ ላይ የሚያስቸግር ሰው የድርሻዬን የምትባል ነገር ነበረች። ምን መሰለህ የድርሻዬን ማለት?
ምቱን ነው የድርሻ?
አዎ፣ አንድ ሰው ይዘርፋል።
እሺ።
ሲዘርፍ እኔ አይቻለሁ፣ እንደዚህ ሲያረጉ ሰዎች ሳልፍና መንገድ ላይ አይቻለሁ። እንደዚህም አለ እንዴ ብዬ ገርሞኝ ነው ያለፍኩትና ሲዘርፍ ከተያዘና ያስጠነቅቁታል። ምሳሌ አሁን ስፖኪዮ መኪና ሰርቆ ወይ የሆነ ሰው ገብቶ የሆነ ላፕቶፕ ነገር ውስጥ አላል እቃ ያስጥላሉ፣ ያስጠነቅቁታል። ድጋሚ ይመጣል አይደል? በሆነ አጋጣሚ ከተያዘ ወደ ድርሻዬ ነው የሚካሄደው። ድርሻዬ ምንድን ነው? እዛ አካባቢ ያለ ሰው ሁላ ጥፊም ካልቾም ቦክስም ሰውየው ላይ ያቀምሰዋል። እና የድርሻ የድርሻ እየተባለ ያው ሰውየው ከሰው ከነበረበት ቅርጽ ተቀይሮ ነው የሚወጣው። ያ ሁላ ዱላ ሲያርፍበት እና ሌባ ስለሆነ ለማዘን ቢከብድም ሰው ነው ባይጎዳ ደስ ይላል። እና የድርሻዬ ነገር አለ አንዳንድ አካባቢ ላይ። እና ዞሮ ዞሮ ጥፋት ከታወቀ ለጥፋቱ ደግሞ ጥፋትን ማረሚያ መንገዶች አሉ። ከሱ ይልቅ ጥፋትን መደጋገም ምቾት የሚሰጣቸው ሰዎች አሉ።
እሱን ነበርኩ ስለ ይሄ ነበር። ከዛ ምቾታቸው እንዴት ማውጣት ይቻላል ነው።
እንግዲህ ህሊናቸው ውስጥ ጉዳዩን የተረዱበትን መንገድ መቀየር ነው። ማስተማር አይደለ? ማስተማር ስታስተምር ያው የተለያዩ ነገሮች ሊኖሩ ይችላሉ። በህግ ልታስተምር ትችላለህ። በቁንጥጫ፣ በቁጣ፣ በምክር፣ በተግሳጽ በምናምን ታስተምር ትችላለህ። ደግሞ ለህፃናት ያው ground የሚሉት ነገር አለ። እንደዚህ የሚፈልጉትን ነገር በመከልከል ትከለክላለህ። ልጆች አሁን ምሳሌ አንድ የሚደራደሩበት ነገር ምንድን ነው ብለህ ታጠናና በጣም እየተደጋገመ ያን ነገር የሚያጠፋ ልጅ ካለ ወይ ካለ ምንድነው የምታደርገው? በቃ ይሄን ነገር እንድሰጥህ ከፈለግ ይሄን ነገር አታድርግ ትላለህ። ያ ልጅ ያን ነገር በጣም የሚወደው ከሆነ ይሄኛውን ነገር ይተውልሃል። ያው ድርድር ማለት ነው። Negotiate ታደርጋለህ። ይሄን ሰጥህ እንደዚህ ነገር ነው እና እሱ ነው። ለአዋቂዎች ሲሆን ደግሞ እኔ ከዛ ይልቅ ስሜቱ ይገርመኛል። አጥፍተው ዘና የሚሉ ሰዎች
ምንም የማይሰማቸው፣
ይገርሙኛል።
ምንም አልተፈጠረም። በቃ።
አዎ በቃ እንደው ጥፋት አጥፍተው አንተን እንደውም ያጠፉብህን ሰው፣ ጥፋቱን የሰሩበት ሰው እንዲሰማው የሚያደርጉ ሰዎች አሉ። የሆነ ነገር ያጠፉና ዘና የሚሉ ሰዎች ያስደንቁ ይገርሙኛል። አንዳንድ ተቋማት አጋጣሚ ምናምን ነገር አይተህ ከሆነ አሁን ለምሳሌ ለመገልገል ሂደህ አገልግሎቱን በሚገባ አልሰጡህም፣ ወይም ያ መመሪያ መስሪያ ቤቱ ባስቀመጠው የመስተንግዶ ልክ አላስተናገዱህም። አልፈው አጥፍተውብሃል። ልትስተናገድ በሚገባው ልክ ወይም ደግሞ እንደ ዜጋ በተሰጠህ የመብት ልክ አልተገለገልክም። ይህን ሳያደርጉ ቀርተው ሊያሳቅቁህ ይሞክራሉ። እንደዚህ አይነት ሰዎች በጣም ይገርሙኛል።
የጥፋተኝነቱ ስሜት አንተን እንዲሰማህ ማለት ነው።
አይገርምህም? እነሱ አጥፍተው አንተ ጥፋተኝነት እንዲሰማ ሲያደርጉ፣ አንተ እኮ ተበዳይ ነህ ወይም ደግሞ ጥፋቱ የተሰራብህ ግለሰብ ነህ። አንተ እንዲሰማ ሲያደርጉ አይገርምህም?
በጣም።
እንደዚህ አይነት ሰዎች በጣም ይገርሙኛል፣ ያስቁኛል፣ አንዳንዴ ደግሞ ያስደነግጡኛል። ከምን በመነጨ ነው እላለሁ። አጥፍታችኋል ብለህ ልትናገር ራሱ ወኔ እስክታጣ ድረስ ያሸማቅቁሃል። አንድ መስሪያ ቤት ውስጥ ምን ገጠመኝ መሰለህ? በብዛት አገልግሎት የፈለግንበት ቦታ ነው፣ ብዙ ሰዎች ነን እና የመስሪያ ቤቱን አሰራር ደረጃ ተከትለን ነው እዛ ቢሮ የደረስነው። አንድ ሰው ያን ስራ ይሰራል የተባለ ባለሙያ document ምናምን አቀበልነው። ቀና ብሎ አየንና ጎንበስ አለ። በእሱና በእኛ መካከል ጠረጴዛው ላይ የተሰራ ከፍ ያለ እንደዚህ መደገፊያ ነገር አለ። ጠበቅነው የሆነ ነገር እየጻፈ ምናምን ስለመሰለን ማለት ነው። ከዛ አቀርቅሮ ሲቀር ተንጠራራውና እንደዚህ አየሁት። ስልኩን እየጎረጎረ ነው። ስልኩን እየጎረጎረ ነው አልን። ረሳን እንዴ ብለን ነው። ያው ትልልቅ ሰዎች መቼም ትዕግስት አላቸው ምናምን። ከኛ ጋር የነበሩ ሰዎች ጸጥ ብሎ እየጠበቁ ነው። እኔና ከኔ ጋር ምናምን ያለን በእኔ እድሜ አካባቢ ያለን ሰዎች በቃ እንትና ትዕግስት አጣን ነገር እና ለነገሩ ይገባል እኮ በዛ በቃ ዝም አለን። በቃ እንደም ተንጠራርቼ እንደዚህ አየሁት። ከዛ በቃ ይቅርታ አንተ ጋር ነው እነዚህ ነገሮች ይዘን የመጣ ነው ምናምን ነገር ብለን እንትን አለን። አዎ አይቼዋለሁ፣ ከ15 ቀን በኋላ ነው አለን። አላየውምም ምንም አላለንም። ከ15 ቀን በኋላ ነው በቃ ምንም ጉዳዩ ምን እንደሆነም አላወቅም። የሚገርምህ ነገር ፊርማ ብቻ ነው እሱ የተጠየቀው። አንብቦ ፊርማ ብቻ ነው። አልፈርምም ማለት መነጋገር ነው። እፈርማለሁ ማለትም አንድ መነጋገር ነው። ያው ዞሮ ዞሮ ስራ ነው። የግድ ይፈርምልን ላያምንበት ይችላል። ወደ መጣ ወደ ላከው አካል ሊመልሰው ይችላል። ስራ ነው። ያን ማድረግ ስራ ነው። እኛ ይፈርምም አይፈርምም ግን at least ማየት ግን የሚጠበቅ ነው። በጣም በቃ እንትን ስላለኝ ምን ልስተናገድ ነው የመጣሁት? ምን በዚህ ልክ ምንድን ነው እንደዚህ የሚያደርገው ብዬ በጣም ተንጠራርቼ ሳየው በቃ ምን ሊያመጣ ይችላል በቃ ምናምን ብዬ መወቀስም ካለበት መወቀስ አለበት ብዬ ተንጠራርቼ ሳየው game እየተጫወተ ነው። Game እየተጫወተ ነው።
መስሪያ ቤት ውስጥ ቁጭ ብሎ ባለጉዳዩ ቆሞ ጉዳይህን ሰጥተኸው ሰው ቆሞ እሱ game ላይ ነው።
Game እየተጫወተ ነው። ሞባይሉ ላይ game እየተጫወተ ነው።
ይገርማል።
እና ነገርኳቸው አጠገቤ ላሉት ሰዎች፣ game እኮ ነው የሚጫወት ያለው፣ 15 ቀን የሚቀጥረን እኮ game እየተጫወተ ነው። ኃላፊዎቹ ጋር እንግባ የእሱ ኃላፊዎች ጋር ወይስ እንዴት ነው ስላቸው፣ አንድ ሰው ቆይ ቆይ እኔ ላናግረው ምናምን አለና፣ እንዴት ዋልክ የኔ ልጅ፣ እባክህ አንዴ ብታየው ምናምን አለና፣ 15 ቀን አልኳችሁ አይደል እንዴ? በቃ ከ15 ቀን በኋላ ተመለሱ ሲለን የእሳቸው ትህትና አላሸነፈውም። ተቆጣን። 15 ቀን አልኳችሁ አይደል ምናምን ብሎ game እየተጫወተ ነው። እኛ ይዘን የመጣ ነው ስራ ወይም እዛ ጋር እሱ የተቀመጠበት ወንበር ደሞዝ የሚከፈልበት ስራ እየሰራ ነው። ይህ ሰውዬ ተወዳድሮ ምን ብሎ ምን ብሎ በሆነ የእርከን ደረጃ ይገባል፣ ይሄ ሙያ ለእሱ ነው የሚገባው ወይም ያሟላል qualification ተብሎ የተቀመጠ ሰው ነው። ወር ጠብቆ መንግስት ደሞዝ ይከፍለዋል። ግን game እየተጫወተ ሰዎችን ለ15 ቀን ይቀጥራል። በዚህ ውስጥ እኔ አሁን ያሰብኩት ይሄ ሰውዬ ጉዳዩን ላለመስራት ወይም እኛን ላለማስተናገድ ከመፈለግ ወይም ስራውን እኛን አይደለም፣ እኛን አያውቀን አናውቀው፣ ለጉዳይ ነው የመጣ ነው፣ ያገናኘን ስራ ነው አይደለ? እኛን ካለማስተናገዱ በላይ የገረመኝ ነገር ለጥፋቱ ምንም ያለመጸጸትና ጭራሽ የመቆጣት ርቀት መሄዱ ምን አይነት የማሰብ አቅም ነው? አንተ ሰዎችን አጥፍተህባቸው መቆጣት እንዴት ያለ ተፈጥሮ ነው?
ከባድ ነው። በጣም ያጅባል።
ቢሮ እኮ ሲባል የተማረ ሰው፣ ፊደል የቆጠረ ሰው፣ ነገርን የሚያገናዝብ ሰው ያለበት ቦታ ነው ብለህ ነው የምታስበው። እርግጥ ነው አንዳንዴ በጣም በጣም የወረደ አስተሳሰብ ያላቸው ሰዎች ታገኛለህ። ውጭም ሆኖ ደግሞ ማይጠበቅ ቦታ ላይ የሚገርም ደግ ልብ ያላቸው ሰዎችም ታገኛለህ። ይሄ አስደነገጠኝ። Game እየተጫወተ ትልልቅ ሰዎች አሉ ምናምን 15 ቀን ኮስተር ቀሸኝ አጥፍተው ምንም የማይሰማቸው ሰዎች ያስቁኛል፣ ይገርሙኛል። አንዳንዴ ደግሞ ያስደነግጡኛል። የሚያስደነግጡኝ እንደዚህ አይነት ነፍስ ያላቸው ሰዎች ምን አይነት ጭካኔ ድረስ ሊሄዱ እንደሚችሉ ሳስብ ማለት ነው። ምንም ቢያጠፉ አይሰማቸውም። ከዚች እኮ ነው የምትጀምረዋል ትንሽ ነገር እየተገነባ። የሚያስቀኝ ደግሞ አንተን የሚያሳፍሩህ ነገር እነሱ አጥፍተው አንተ እንድትሸማቀቅ ያደርገዋልና በቃ ሳቄ ይመጣል። እንዴት አይነት ተፈጥሮ ነው? እኛ ተበድለን እኛ እንድንሸማቀቅ እንሆናለን፣ እነሱ ደግሞ ምንም አይመስላቸውም። እሱ ነገር ያስቀኛል። የሚገርመኝ ደግሞ ይህን ሁላ እያደረጉ የግል ድርጅትም ይሁን የመንግስት ተቋማትም ይሁን ምንም ይሁን ዘና ብለው ኑሯቸውን ይቀጥላሉ። ሀይ ባይ የላቸውም እንደዚህ አይነት ሰዎች። እርግጥ ከዚህ በላይ ብዙ ጉዳዮች አሉ። ጥፋትን ካነሳን ጥፋትን ደጋግሞ ምንም የማይመስላቸው ብዙ አይነት ጉዳዮች አሉ።
አሉ። እንግዲህ የተወሰነ እንነካካው ብዬ ነው። አንተ ያልከው ከተመልካቾቻችንም የመጡ አስተያየቶች የተወሰኑትን አይተናል። ግን ቴክኒሻናችን ሰዓት እያለን ነውና አሁንም ትንሽ እረፍት ሰጥተናቸው ተመልካቾቻችን ብንመለስ።
እና አንዴ እንትን አትልም? ጥፋት እየደጋገማችሁ የምታጠፉ ሰዎች እባካችሁ ጥፋት ነው እያጠፋችሁ ያላችሁ፣ ጥፋት አያኮራም ያሳፍራል አትልልኝ?
አድቡ።
አድቡ።
ተመልሰን እንመጣለን። ተመልካቾቻችን አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን የምትከታተሉት ሳምንታዊ ወዲና ወዲያ መሰናዷችንን ነው። ስለ አብሮነታችሁ ከልብ እናመሰግናለን። እንግዲህ በፕሮግራሞቻችን ላይ በምናነሳው ሀሳቦች ላይ ያላችሁን ሀሳብ አስተያየት በ social media አማራጮቻችን ወዲና ወዲያ ብላችሁ ብትገቡ በቴሌግራም፣ በዋትሳፕ፣ በፌስቡክም እንዲሁም ደግሞ ዩቲዩብ ላይም ደግሞ ማግኘት ትችላላችሁ። ሀሳቦቻችሁን እናንተም አጋሩን። እኛ በምናነሳቸው ሀሳቦች ላይ ያላችሁን ሀሳብ አጋሩን። አሁን ከይቅርታ ጋር በተያያዘ ብዙ ሀሳቦችን ወደ እናንተ እያደረስን ነው። ሀሳቦች እየደረሱን ነው። ግን እናንተም ደግሞ ይህ ሀሳብ ለሁሉም እንዲደርስ like፣ share፣ subscribe ማድረጋችሁን አትርሱ እንላለን። እንግዲህ ከይቅርታ ጋር በተያያዘ ሀሳቦችን ስናነሳ ቆይታ አድርገናል። ወደ ማጠቃለያው ሀሳቡን እንጠቅልለውና ይቅርታ ማይደረግላቸው ወይም ደግሞ ተደጋጋሚ ጥፋቶች እነሱን ነበር ስናነሳ የቆየ ነው አደለ?
አዎ፣ ጥፋተኝነትን የሚደጋገሙ ሰዎች ይቅርታ ሰዎች እንዳያደርጉ ያደርጋቸዋል። እና ጥፋተኝነትን አደጋግሙ። ጥፋተኝነትን መደጋገም ልክ መሆን አይደለም። ጥፋተኝነትን መደጋገም በቃ ጥፋተኝነት ነው እና ጥፋት የሚሰራበት ሰውን እንዲከፋው ያደርጋል፣ እንዲጎዳ ያደርጋል። እንዲጎዳ ባደረገ ቁጥር ደግሞ ለይቅርታ የሚኖረውን ቦታ እያጠፋው ያመጣል። አንዴ ሰው ይሳሳታል፣ ሁለቴ ይሳሳታል። ሰው ነህ መቼም ከአላህ በላይ ይቅር ባይ የለም እኮ፣ ይቅርታ ይደረጋል። ግን አላህ እንደዛ ይቅር ስላለህ ሰው ግን በዛ ልክ ይቅር አይልም። ሰው ነው። አታብዙት። አንዳንድ ቦታ ላይ ቋሚ ህይወታቸው ማጥፋት፣ ትርፍ ሰዓታቸው ደግሞ ትክክል መሆን የሆኑ ሰዎች አሉ። ዋና ስራቸው ጥፋት ብቻ የሆኑ ሰዎች አሉ። ግን አያውቁትም። በጣም በመደጋገም አያውቁትም።
ተላምዶ
አሁን ለምሳሌ እንደ ማህበረሰብ ጥፋት ሆኖ እንደ ትክክለኝነት የሚታይ ነገር እናንሳው ከተባለ እናትን እንዲህ ላርጋት እያሉ የሚሳደቡ ሰዎች አሉ። እንዴት እንደምደነግጥ!
በጣም።
ምን አረገች እናት? እኔ እናንተ በሆነ ነገር ተጋጭተን ሊሆን ይችላል። አስቀይሜ አስከፍቼ ሊሆን ይችላል። በድዬ ሊሆን ይችላል። እሱም ቢሆን ስድብ ሳይሆን ከቻልክ ታስረዳኛለህ፣ ካልቻልክ ጥለኸኝ ትሄዳለህ። ከቻልኩ እኔም ጥፋቱን አልሰራም፣ ካልቻልኩ ጥፋቱን ላለመድገም እሞክራለሁ። እንደዚህ እንደዚህ አይነት መንገዶች እያሉ እንደው ፍንጥር ብለው የሆነ ነገር ስታደርጋቸው እናትን እንዲህ ላርጋት ይላል።
ዘለው እናት ላይ።
አዎ። እንደዚህ አይነት ነገር አሁን በጣም ከመለመዱ የተነሳ ስህተት መሆኑ ራሱ መጠራጠር ተጀምሯል። ጥፋትን መደጋገም ማለት ይሄ ነው። ስድብ መደጋገም፣ በስድብ መደጋገም ውስጥ ልክ መሆን ያለ እስኪመስል ድረስ፣ በስድብ መደጋገም ውስጥ እኮ የጥፋት መደጋገም፣ የጥፋት መፋፋት ነው ያለው። የጥፋት አቅጣጫ መያዝ ነው ያለው እንጂ በፍጹም የትክክለኝነት አቅጣጫ አይደለም። ታክሲ ውስጥ እየሄድክ በደንብ የምታስተውለው ነገር ረዳት ከተራ አስከባሪ ጋር የሆነ ነገር ይባላል። እናትን እንዲህ ላድርጋት። የሆነ ተቋም ሆስፒታል ሊሆን ይችላል፣ ትምህርት ቤት፣ መስሪያ ቤት፣ የሆነ ቦታ እየገባ በአጋጣሚ ወይ ሰልፍ ይኖራል ወይ የሆነ ነገር ግርግር ይፈጠራል። የመጀመሪያው ከሰዎች አፍ የሚወጣው ነገር ኧረ እናት እንዲህ ላድርጋት ምንድን ነው? የቀረው ቦታ የት እንደሆነ ታውቃለህ? አሁን እናት እንዲህ ላድርጋት በሚለው ቦታ ላይ በቃ መስጊድ ነው። መስጊዱም ያው ቃሉ አልተባለም እንጂ ከዚህ በላይ ወንድም ሁላ ከፎቅ ሲወረወር ታያለህ በጩቤ ተወግቶ። ስድቦች በተለይ በተለይ ከእናት ጋር የተያያዙ ስድቦች። ይህን ስለ አባት ይሰደብ እያልኩ እኮ አይደለም። አልተለመደም እሱ አልሐምዱሊላህ በዛው ይቅር ሳይለመድ፣ የእናት ግን ተለመደ። አላጋጠመም?
በጣም በጣም የበዛ ነው። እንደውም አሁን አሁን አካባቢ ትንሽ እየቀነሰ ይመስለኛል። ግን ቢሆንም የእድሜ ክልል አለው የተወሰነ ይሄ ስድብ በጣም የሚዘወተርበት የምትሰማበትም የእድሜ ክልል አለው። ያ ይመስለኛል ከአስተዳደጋችንም የሆነ አለ አይደል የተርቢያ አደራረጉም ስህተት ያለበት ይመስለኛል።
ያ እናቱን የሚሰድብ ሰው እኮ ብትጠይቀው እኮ፣ ስለ እናቱ ብትጠይቀው እኮ ስቅስቅ እያለ እኮ እናቴማ እኮ እያለ የሚያወራ ሰው እኮ ሊሆን ይችላል። ይኸው ማህበረሰብ ግን ይኸው ሰው ሌላውን ሰው እናት ሲሳደብ ግን ምንም አይመስለውም። የሆነ paradox ነገር እኮ ታያለህ። እናቱን የሚወድ የሚባል ማህበረሰብ ስለ እናት ግን ምንም ሳይመስለው ሲሳደብ ታያለህ። ምንድን ነው ይሄ ነገር ልክ ነው ወይ? ጥፋትን መደጋገም ማለት ምሳሌ አድርገን የስድብን አነሳን እንጂ ሌሎችም ጉዳዮች አሉ። ለምሳሌ እንዲነሳ እንፈልገው ፖሊሶች ሰውን መቀጥቀጥ፣ እኔ ሰው እንዲነጋገርበት እፈልጋለሁ። ለምንድን ነው ሰውን የሚቀጠቅጡት? መቀጥቀጥ እንዴት ነው ልክ የሆነው? እኔንም ተከታትለው መጥተው እንዳይቀጠቅጡኝ እንጂ መቀጥቀጥ እንዴት ነው ልክ የሚሆነው? ሰውን መምታት እንዴት ነው ልክ የሚሆነው? አጋጥሞሃል? ገበያ ማዕከል ምናምን ነገር የሆነ ነገር ይፈጠር ሲመጡ የመጀመሪያ ስራቸው ዱላ ነው።
ዱላ ነው።
ከሰሞኑ አንድ ቦታ ላይ እየሄድኩኝ ከፊት ለፊታችን ይታየኛል። በአጋጣሚ እዛ ጋር ማቆም የተከለከለ መሰለኝ። ምልክት ገና አዲስ ነው የተተከለው፣ አልነበረም። እዛ ጋር ይጫን ነበር፣ ሰው ይጭናሉ ታክሲዎች ምናምን። ተከልክሏል። ልክ አይደለም የሰራው። በተከለከለ ቦታ ላይ መጫኑ ልክ አይደለም። የሆነ ሰው ጭኖ ታክሲው ልክ ሲወጣ በኋላ ነው የገባኝ። አንድ ፖሊስ እኛ ከነበርንበት አካባቢ በቃ የሩጫው ፍጥነት አልነግርህም፣ ምን አይቶ ነው ብለን ቀና አልን። ለካ ታክሲ ላይ የሆነ ሰው ጭኗል። ወደ ላይ ከፍ ብሎ ደረሰበት። ልክ ታክሲ ረዳቱ በሩን ሲዘጋ ነው የደረሰው ፖሊሱና በሩን ከፈተና ልጁን ጎትቶ አወረደው።
ረዳቱን።
አዎ፣ ጎትቶ አወረደውና በዱላ የቀጠቀጠውን መቀጥቀጥ እኔ እባብ ባገኝ እንደዛ ቀጠቅጣለሁ ወይ እጠራጠራለሁ። ለነገሩ እባብ ያስፈራል፣ አልቀጠቅጥም ትበቃለህ። እንዴት አድርጎ እንደደበደበው አሁን ራሴን መጠየቅ ጀመርኩኝ። የመጀመሪያው ነገር ይህን ፖሊስ ማን ነው እንደዛ እንዲመታ የፈቀደለት? ማንም ሰው እርግጠኛ ሆኖ ይኸው ህገ መንግስቱ ይኸው መመሪያው የሚል ሰው የለም፣ የለም፣ በፍጹም እንደዛ ነገር የለም።
ያስጠይቃል።
ያ ወንጀል ነው።
ወንጀለኛን ራሱ ብታገኝ እኮ ወደ ህግ አካል ታቀርባለህ እንጂ፣ እንዲጠይቅ ታደርጋለህ እንጂ አንተ እርምጃ አትወስድም።
የገረመኝ ነገር ልጁ ዱላ ሲበዛበት መኪና ታክሲውንም ጥሎ ወደፊት ሮጠ። አሁን ስቄ ሳወራው ቀላል ይመስላል እንጂ ዱላው ህመሙ መገመት ትችላለህ። የሚይዙት ዱላ አይነቱን ታውቀዋለህ። ሮጠ፣ ነፍሱን ለማዳን ነው ሮጠ። በጣም የገረመኝ ነገር ኃላፊ የሚመስል ሌላ ፖሊስ መጣና ሹፌሩን በስድብ ያጥረገርገው ጀመር። በስድብ ከፍ ዝቅ አድርጎ በቃ አልኩኝ። በቃ እኛ ይሄ ሲሆን በቃ አጠገቡ ጋር ተጠግተናል። እንደዚህ እያየው ኃላፊውም ከፖሊሱ ጋር እንዴት አንድ አይነት የአእምሮ level ይኖራቸዋል? ኃላፊ እኮ በሆነ እውቀት በሆነ ልምድ ከሌላው ባለሙያ ከፍ ያለ ልምድ ያለው ተብሎ የሚታሰብ ሰው ነው ኃላፊ የሚደረገው። ኃላፊው አለመማታቱ ነው እንጂ በጣም ነው የሚሳደብ የነበረው። አብቶ መንጃ ፈቃድ ምናምን እያለ የስድብ ማዕት ይሳደባል። አየህ፣ ጥፋት ሲደጋገም ጥፋት መሆኑን ራሱ ማወቅ ትረሳለህ፣ በቃ ትረሳዋለህ። ብዙ ቦታ ታያለህ። ደንብ አስከባሪ የምትለው እኮ ደንብ ነው። ደንብ ቃሉ ራሱ እኮ በጣም የሚገርም ደንብ ማለት እኮ የሆኑ የመመሪያ ምናምን የተደገፉ የወጡ ሀሳቦች አሉ። እነዛ ሀሳቦችን ማስፈጸም ነው። ቃሉ ደንብ ነው እኮ የሚለው። ደንብ አስከባሪ ደንብ ሲጥስ ታየዋለህ። ይማታሉ በጣም። ሻይ የሚሸጡትን፣ ሽንኩርት መንገድ ላይ የሚቸረችሩትን፣ የሆነ በቃ የዕለት ጉርሳቸውን ለማሸነፍ የሚሯሯጡትን ሰዎች ይቀጠቅጧቸዋል። ምንድን ነው? አየህ፣ ሲደጋገም ማንም ሰው ጥፋት መሆኑን ራሱ ማወቅ ትቶታል። ማንም ሰው አይጠይቅም። የሆኑ የሆኑ ቦታዎች ላይ በቃ ተለመደና ጥፋት የሚባለው ሀሳብ ራሱ ጠፋ። እንደውም ሰው ምን ሊያደርግ ነው የሚሞክረው? ሊያስታርቀን ነው የሚሞክረው። በጣም በቃ ውስጤን ከፍቶት ይሄ ፖሊስ ይህን ልጅ የሚመታው፣ ሁለቱም የአንድ ሀገር ሰዎች፣ ሁለቱም ሰው ልጆች ናቸው። ለምንድነው እንደዚህ የሚቀጠቅጠው? መሆን የነበረበት አጥፍቷል መክሰስ ነው። ክሱ እርከን ይኖረዋል። በክሱ ልክ የሚገባውን ነገር ሂደቱን ተከትሎ ማድረግ ነው፣ መደብደብ አይደለም። ምናምን ብዬ በቃ እዛ የረዳቱን እያወራው አንድ አጠገባችን የነበረ ሰው ከዚህ የባሰ እኮ ጉዳይ ገጥሞኛል እኔ አለ። ምን ገጠመህ አልነው። ልቀጥል?
አዎ።
ምን ገጠመህ አልነው። አንድ ቦታ እንደዚህ በታክሲ ተሳፍሬ በሂሳብ በተፈጠረ አለመግባባት ረዳቱ ሰደበኝ። ዝም ብዬ ላሳልፈው ሞከርኩ። ስድቡ በጣም እየበዛ ሲመጣ ግን እኔም ከቁጥጥር ውጭ ሆንኩና አንድ ሁለት ተባባልን። በዚህ መካከል ረዳቱ በጣም እየተሳደበ እንትን ሲል ሹፌሩ አጋዡ ነው ገባ፣ ሰደበኝ። ከዛ በኋላ ና እንደውም ከታክሲ ውረድ አሉኝ። ይሄ ታሪፍ አይገባም፣ የምትጠይቁት ብር የሚገባ አይደለም። ስለዚህ እንደዚህ ነው ያልኩት። ይሄ ሁላ ረዳትህ የሚሰድበኝ በዛ የተነሳ ብዬ ሹፌሩን ላስረዳው ስሞክር ሹፌሩን በጣም ብዙ መሳደብ ጀመረ። ለሁለቱ ነው በጣም እንትን ሲሉኝ ይሄ ነገር ወዴት እየሄደ ነው ብዬ በቃ ከታክሲ ለመውረድ ገና እንትን እንዳልኩኝ ሹፌሩ ቀድሞኝ ወደ መኪና ውስጥ ገብቶ ጎትቶ አወረደኝ እና በጥፊ መታኝ። በጥፊ ሲመታኝ እኔም ስሜታዊ ሆኜ ሸሚዙን እንዲህ ኮሌታው ነገር ጨምድጄ ያዝኩት። በዚህ መካከል ማን መጣ?
ፖሊስ።
ትራፊክ መጣ። ትራፊክ ነው የመጣው አለኝ። ትራፊክ መጣና ምንም ሳይጠይቅ እንደደረሰ እኔን መታኝ እና ለሹፌሩም ለረዳቱም ምስክር ሆናችኋለሁ፣ ክሰሱት አላቸው። በጣም ደነገጥኩኝ። ምን እንደሆነ አያውቅም። እንግዲህ በመስመሪያው አብረው ታክሲ በመመላለስ ያውቃቸው ይሆናል። እኔ ከታሪኩ የገባኝ ያውቃቸው ይሆናል ብዬ ገመትኩ። ግን እንደው ምን ሁነህ ነው፣ ምን ገጥሞህ ነው ትላለህ እኮ፣ ሀበሻ አይደለ ሰው አይደለ ትላለህ እኮ። እስቲ ቆይ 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 መጀመሪያ ቆይ ተረጋጉ እስቲ ለቀው አንተም ለቀው ምናምን ትላለህ። እንደመጣ ክሰሱት እኔ ምስክር ሆናለሁ አለ ትራፊኩ። በቃ እኔ ሽባ ሆንኩኝ አለ። መናገር ሙላ እያቃተኝ መጣ። ተበዳይ እኔ፣ የተረባረቡብኝ እኔ፣ ጭራሽ ሕግ የወከለው አካል ተብሎ የሚታሰበው ሰውዬ መጥቶም እኔ ላይ ሲደመር በጣም በቃ መናገር ራሱ አቃተኝ። አየህ፣ ጥፋት ሲደጋገም የምንለው እንደዚህ አይነት ነገር ነው። ታስታውስ እንደሆነ ጥፋት መደጋገም ካነሳ ነገር እችን ሀሳብ ባነሳት ብትቀርቅር የሚለኝ ነገር ምግብ ቤት ካስታወስ በፊት ሰው ምግብ ሲበላ ውሃ ይቀርባል።
ውሃ ይቀርባል። አሁን አንዳንድ ሰዎች ይህን ሀሳብ ሳነሳ የ marketing ምናምን የ service ላይ ምናምን ያሉ ሰዎች አይደለም ምናምን ብሎ ሌላ መከላከያ refutation point ሊያነሱ ይችላሉ። ግን እሱን እንተወውና እንደው እንደ ሀሳብ እኔ ስለማላምንበት ምግብ ቤት ምግብ ቀርቦ ውሃ ይቀርብልሃል። ማንም ሰው ከበላ ማወራረጃ ውሃ ይፈልጋል፣ ተፈጥሯዊ ነው። በፊት ምንድን ነበር የሚባለው? የታሸገ ውሃ ይሁንልህ የቧንቧ ይባል ነበር። ቀስ በቀስ ወደ ምን ሄደ? ውሃ ስትል ግማሽ ሊትር ይሁንልህ 1 ሊትር
በቋሚ
ቋሚ እየሆነ መጣ። ጥፋት ሲደጋገም ማለት ይሄ እኮ ነው። ጥፋት ሲደጋገም ልክ ይመስላል ማለት ይሄ ነው። ቅድም ልክ አሁን ስለ ፖሊሶቹ ምናምን ሲመቱ ሁሌ በቃ ልክ እየሆኑ እየመሰላቸው አትምቱ ብትላቸው እኮ አንተን ነው የሚመቱ። ተደጋግሞ በቃ ልክ የሆኑ መስሏል። መምታት በቃ ልክ ነው ብለው አምነዋል። ልክ ምግብ ቤቱም እንደዚህ ነው። ውሃ ልክ ሲቀርብልህ ውሃ ስትጠይቅ በፊት የቧንቧ ይሁንልህ የታሸገ ነበር። አሁን ቀረ። ልክ ውሃ ስትል ግማሽ ሊትር ይሁንልህ ባለ 1 ሊትር ትባላለህ። ጥፋት ሲደጋገም ልክ ይመስላል ማለት ይሄ ነው። ማንም ይጠይቅህ የለም፣ ግን ልክ አይደለም። ውሃ የቧንቧ ከፈለኩ ሊሰጠኝ ግዴታ ነው። ምግብ እኮ አቅርበዋል። ሊያንቀኝ ይችላል። ሊያወራርድ እፈልጋለሁ። ውሃ ልጠጣ እፈልጋለሁ። ሊሰጡኝ ግዴታ ነው። እንደውም የውሃ መቅጃ ላስቲኮች ምንድን ነው የሚባለው? ጆግ በተለያየ ውበት ያላቸው የተለያዩ እንትን ያላቸው እኮ በየጠረጴዛው ምግብ ቤቶች ላይ ከብርጭቆ ጋር ይቀመጥ ነበር።
በቋሚነት ነበር።
በቋሚነት ይቀመጥ ነበር። አሁን ብርቅ ሆኗል፣ የለም፣ በቃ ከበላ የታሸገ ውሃ ነው መጠጣት ያለብን።
ጠፍቷል።
ደግሞ የታሸገ ውሃውም እኮ አይነት ቢኖረው አንድ ነገር ነው። ዋጋው
በጣም
ጥፋት ሲደጋገም ልክ ይመስላል ማለት ይሄ ነው። አንዳንድ ነገሮች ስንደጋግማቸው ልክ እየመሰሉን የመጡ ነገሮች አሉ። አይ ልክ አይደለም ማለት አለብን። ይሄ ነገር ነውር ነው ማለት አለብን። አንዳንድ ጊዜ ማህበረሰቡን የሚያናጉ ነገሮች እንዳላዩ ማለፍ በኋላ ምን አይነት ትውልድ ነው የፈጠርነው ያስብላል።
ትክክል፣ መስተካከል አለባቸው በሚል ነው ይህንን ሀሳብ ወደ ተመልካቾቻችንም እያደረስን ያለ ነው። ይቅርታ የሚልመድብን ደግሞ ምንም ጥፋት ብንደጋግመውም ለይቅርታ ለመጠየቅም ክፍት መሆን አለብን። ቀስ በቀስ ያንን ባህሪያችን እያረቅን እያስተካከልን እንሄዳለን በሂደት። እና ይሄ እኛ እንደ ባህሪ የተላበስነውም ነገር ቀስ በቀስ እያወጣ ነው እየተወ ነው እንደ culture ም አድርገነዋል እኮ በቃ ባህላችንም ሆነ ዝም ብሎ እያጠፉ አሁን እንዳልከው እያጠፉ ጥፋቶችን እየደጋገሙ ላይ በላይ ከዛ በኋላ ይቅርታንም አለመጠየቅ በቃ normal ነገር ማድረግ።
እንትን አድርገውታል እንደ ካባ። አንዳንድ ሰዎች ካባ የሆነ ኮት ጌጥ ነገር አድርገውታል እና በቃ ማንነታቸው ማሳያ አድርገውታል። የቅድም እንዳልነው እናት እንዲህ ላድርጋት አይነት ስድብ ቅድም በጣም ቀፋፊ ጸያፍ ነው ብለን መደበኛ መገለጫ አድርገውታል ብለን እንዳሰብነው ሁላ አንዳንድ ቦታ ላይ አንዳንድ ነገሮች አሁን ለምሳሌ በጣም መደጋገሙ ከሚያናደኝ ነገሮች አንዱ አንተም ወላጅ ስለሆንክ ይገባሃል እና ብዙ ማህበረሰብ ይሄን ነገር ይረዳል ብዬ አስባለሁ። የትምህርት ቤቶች የደሞዝ ጭማሪ የሆነ ጊዜ ብድግ ይሉና የሆነ ነገር ዋጋ ይጨምሩብሃል። ከዛ አዲስ አበባ ትምህርት ምናምን የሚባል በመንግስት ስር ያለ ተቋም ደግሞ ይመጣና በዚህ ያህል percent ይሄን ያህል ፈቅጄላቸዋለሁ ይልሃል። እውነትህን ነው? አንተ ስለ እኔ ኪሴ ታውቃለህ? አንተ ስለ ማህበረሰቡ ገቢ በትክክል መረጃ አለ? ኑሮ ተወደደ የተባለው እኮ ለትምህርት ቤቶች ብቻ አይደለም። ትምህርት ቤቶች እኮ ሌላ ፕላኔት ላይ አይደለም ያሉት፣ እዚሁ የምንኖርበት አዲስ አበባ ላይ ነው ያሉት። የተወደደው ሁላችንም ላይ በጋራ ነው። ዘይት እነሱ ላይ ብቻ ነው እንዴ የጨመረው? ትምህርት ቤቶች መምህራን ላይ ብቻ ነው? ሽንኩርት መምህራን ላይ ብቻ ነው የጨመረው እንዴ? የቤት ኪራይ የጨመረው መምህራን ላይ ብቻ ነው እንዴ? ትራንስፖርት ምናምኑ ቤንዚሉ ምናምን እነሱ ሁሉንም ነው እኮ የሚነካው። እውነታችሁን ነው ነው የምላቸው። እንደዚህ አይነት ጥፋት አትደጋግሙ። በጣም ያሳፈረኝ ነገር በራሱ ሰዓት ተነስቶ መጨመር ትችላላችሁ አለ። ይሄን ልክ አይደለህም። ሰው በስርዓቱ ሂዶ ቢሮ ገብቶ በጽሁፍም የሚሰሙ ከሆነ በአካል ቀርቦ በቃልም ልክ አይደላችሁም፣ እሳት ነው ላያችን ላይ ለኮሳችሁት መባል አለበት። አንዳንድ ነገሮች እንደው ዝም ሲባሉ በቃ ቋሚ ሆነው ይቀጥላሉ። ከዛ መመሪያው ሲወጣ ምንድነው ታውቃለህ? እርከን አስቀምጧል። የሆኑ የሆኑ ደረጃ ያላቸው ትምህርት ቤቶች 40%፣ የሆኑ የሆኑ ደግሞ 25%፣ የሆኑ ደግሞ እስከ 60% ምናምን ብሎ ተቀምጧል። እንደውም 60% ድረስ መጨመር የሚችለው አንድ ነው ሁለት ትምህርት ቤት ብቻ ነው አዲስ አበባ አሁን ባላት እንትን ተብሎ ተቀምጧል። በማግስቱ ትምህርት ቤቶቹ ሁላ 60% ድረስ ካልጨመርን አሉ።
ያ ያወጣው አካል ግን ኧረ ተው እንዴ እንደዛ አይደለም አላለም። ዝም ነው ያለው። እሳት ለኩሶብህ ማለት ነው። አንዳንድ ጥፋቶች በቃ እንደዚህ ናቸው። በቃ ዝም ዝም ይባላሉ። ዝም ሲባሉ በቃ ትክክል ይመስላሉ። ትክክል አይደለም። መቆም አለበት። ማህበረሰብ ውስጥ እየተፈጠረ ያለውን ነገር የሚያጋግሉ ተቋማት እና አጋጋይ ሆይ እባካችሁ አደብ ያዙ። ማህበረሰቡ ኑሮ እየከበደው ነው እንጂ እየቀለለው አይደለም። ለበለጠ ለማቅለል አትሄዱ። ጎበዝ ከሆናችሁ ጋሪ እንደፈጠረው ሰው፣ ሊፍት እንደፈጠረው ሰው፣ መሸካከሚያ ነገር እንደፈጠረው ሰው ማቅለያ ነገር ፍጠሩ እንጂ ማክበጃ ነገር አሁን እኮ 100 ኩንታል ምናምን ነገር ድንጋይ አናታችን ላይ መጫን ሆነ፣ ትከሻችን ላይ መጫን ሆነ፣ ሀይ መባል አለበት አይደል? ጥፋት መደጋገም የለበትም። ጥፋት መደጋገም።
ኸይር እንግዲህ ቴክኒሻናችን ሰዓት ገደባችንን እያሳየን ነው። ሰዓታችን ወደ ማገባደዱ እየደረስን ነው። ግን ከመዝጋታችን በፊት ያው መጀመሪያም እንዳነሳ ነው ረቢዕ እየገባ ነው እና ኢንሻአላህ ሁላችንም ነሸጥ ነሸጥ እንበል፣ አሸቅ አሸቅ እንበል። ጥቂት ቀን የቀረው ሰፈር ገብቷል አሁን።
አልሐምዱሊላህ።
አዎ እንግዲህ በአመቱ አላህ አድርሶናል። እሳቸው የተወለዱበት ቀን የምናወሳው ቀን፣ ታሪካቸውን የምናስተምርበት ቀን፣ ልጆቻችንን ደግሞ በእሳቸው መሐባ ተርቢያ የምናደርግበት፣ የምንቀርጽበት፣ ለብዙ ነገር የምንጠቀምበት ነው። ስለሳቸው ዓለም ላይ የምናስተዋውቅበት ረቢዕ ራሱ ይዞ የሚመጣው የራሱ የሆነ በረከቶች አሉት። ያንን ነገር ሁላችንም ያው አሁን ኢንሻአላህ እየመጣ ነው፣ ትንፋሹ ወደኛ እየመጣ ነው። ስለዚህ ይጋባል፣
ይደጋግመን ይደጋግመን ይለፍብን። ረቢዕ ስትል አሁን ካልነው ርዕስ ጋር ራሱ የሚነሳ እኮ ጉዳይ አለው። ይሄ የመውሊድ ምናምን ነገር ስትል እኮ የሙሐባ ጉዳይ፣ የረሱል ሰለም እኮ የመውደድ ጉዳይ ነው አይደለ? ፍቅር በብዙ መንገድ ይገለጻል። በብዙ መንገድ ያው ሰሃቦች እንዳሉት ፊዳከ ባሉት መንገድ በጣም ብንለምደውም ብዙ መንገድ አለው። እና አሁን አንድ እየገረመኝ ያለው ነገር ጥፋት ነው አይደገም ከምላቸው ነገሮች አንዱ፣ ጥፋትን መደጋገም ከምላቸው ነገሮች አንደኛው ምንድን ነው? ያው እነከሌን አይመለከትም፣ እነከሌ እነ ስም አይጠሪን አይመለከትም። እኛ ሙሒቦችን ነው የምናወራው፣ ወዳጆችን ነው የምናወራው። እና ረሱል ላ ሰለም ስማቸው ሲጠራ ዝም የሚሉ ሰዎች እየመጡ ነው። ሰለላሁ ዐለይሂ ወሰለም ማለትን፣ በእሳቸው ላይ ሰላምና እዝነት፣ ሰላምና ሰላም ሰላት በእሳቸው ላይ ይውረድ ማለትን እንደ ስተት የሚያዩ ሰዎች ወይም ደግሞ አለማለታቸውን እንደ ስተት የማይቆጥሩ ሰዎች እየመጡ ነው። ረሱል ላ ሰለም ስም ሲነሳ እኮ ሰላዋት እሳቸው ላይ ማውረድ እኮ በረካ ነው፣ ረሕማ ነው፣ አጅር ነው። እና በቃ ዝም የሚሉ ሰዎች እያየ ነው። ሐዲስ ተናጋሪውም ዳዕዋ የሚያደርገውም ሰው ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም ብያለሁ።
ጸጥ፣ ከህዝቡ ጸጥ። አንዳንዶቹ ዳዒዎች ደግሞ በሚገርም ሁኔታ እና መልእክተኛው እንዳሉት፣ ኧረ እባክህ ተረቀሙታል። መልእክተኛው እንዳሉት አይደለም፣ የአላህ ምርጥና የሰው ልጆች ሁላ ተወዳጅ ነብይ እንዳሉት፣ መልእክተኛው እንዳሉት መራቀቅ መራቀቅ፣ ማንም ከረሱል በላይ የሚራቀቅ የለም። መራቀቅ በሳቸው ቀረ፣ ማወቅ በሳቸው ቀረ። አንዳንዱ በቃ ያወቀ መስሎት፣ ከዛ ተመልካቹም አዳማጩም እዛ ጋር የእሱን ያወቀ በቃ መስሎት፣ የተከተለ መስሎት ሞባይሉ ቢጠፋ ወይ ቢወድቅ ተነስቶ እሪምቧ የሚል ህዝብ፣ ማንም ሰው ሞባይሉ ቢጠፋበት እሪምቧ ይላል እኮ አይደል እንዴ? የረሱል ላ ሰለም ስም ተነስቶ ክብራቸው ዝም አንተ ምንም የማይመስል ከሆነ ጥፋት ነው። አይ ልክ አይደለም፣ ልክ አይደለም። የእሳቸው ስም ተነስቶ ሰለላሁ ዐለይሂ ወሰለም ሸረፍ ነው፣ አዕላ መሆን ነው፣ ከፍ ማለት ነው። It's being respected እኮ ራስን እኮ ማክበር ነው። በነገር ላይ እሳቸውን እኮ አይደለም የምታከብረው፣ ራስህን ነው። ለአንተ ብለው የመጡልህን ነቢይ፣ ለአንተ ብለው የመጨረሻ ነቢይ ተብለው ስለ አንተ ብዙ ነገር የሆኑልህን ነቢይ ማክበር ራስህን ማክበር ነው። ስላንተ የሆኑልህን ሰዎችን፣ ስላንተ የሆኑልህን ታላላቅ ሰዎችን አለማክበር እኮ ያንተን ትንሽነት ነው የሚያሳየው። ትልቅ መሆን ከፈለግ በትልልቆቹ ውስጥ ዝቅ በል፣ በትልልቆቹ ውስጥ እነስ፣ አላህ ከፍ ያደርግሃል። በትልልቆቹ ውስጥ ምንም ትልቅነትን ለማግኘት አለመሞከር ወይም ምንም ትልቅነት እንዳይንሰራፋ መሞከር እኮ የመጨረሻ ደቃቅነት ነው፣ የመጨረሻ ሚጢጢነት ነው። ደስ አይልም፣
አላዋቂነት ነው።
እና በቃ ታያለህ። አንድም መታረም ያለበት ይሄ ነው። ረሱል ላ ሰለም ስም ሲጠራ የሰፈሩ ጓደኛው የአክስቱ ልጅ ወይ ያጎቱ ልጅ የተጠራ ይመስል የሚል ሰው ታያለህ። ረሱሉ የተጠራሁት ወንድሜ ከመሆን ንቃ።
እንዴ አይደለም፣ እዚህ ዓለም ተዋት። እዛ ስትሄድ እኮ እጅህን ይዘው የሚያሻግሩ ሰው ናቸው። ትቀልዳለህ እንዴ? ለማንም ብለህ አይደለም፣ ለራስህ ስትል፣ ለሀያትህ ስትል፣ ቤትህ በረካ ኑር እንዲገባ ስትል ስማቸው ሲጠራ ሰለዋት አውርድ አታወርድም፣ የራስህ ጉዳይ። አይገርምህም? ልክ አይደለም፣ መታረም አለበት።
አዎ።
እየተደጋገመ እኮ አሁን አይተህ ከሆነ ዝም እየተባለ ነው። አላጋጠመህም?
በጣም አጋጥሞኛል። ግን ይሄ ሀሳብ መቋጨት የለበትም። በሰለዋት ዙሪያ ብዙ መነሳት ያለበት ነገር ነው ያነሳኸው። ማለቴ ይህን ብቻ ብለን ማቆም የለብንም። በጣም እየሰፋ ስለሆነ ችግሩ ማለት ነው። እንዳልከው ማህበረሰቡ ውስጥ ይሄ ነገር በጣም ተንሰራፍቷል። አንዳንዴ የሆነ ነገር ሲበዛ ሲንሰራፋ እውነትን የያዘው ሰው ትንሽም ቢሆን ውሸት የያዘ ነው የሚመስለው አይደለ? እውነት የያዘው ምክንያቱም ውሸት የያዘው አካል ሲበዛ አንተ ጥቂት ከሆንክ በመሀል ያለው ያንን ነገር ለመያዝ ይከብዳል እና ይሄ ነገር ግንዛቤውንም በደንብ መስጠት አለብን ሰዎችም ላይ። ስለዚህ እንደ አንድ ፕሮግራም መያዝ ያለብን ይመስለኛል።
የጀርመን የፕሮፓጋንዳ የናዚ የፕሮፓጋንዳ ክፍል መሪ የነበረው ጆሴፍ ጎበል የሚባል ሰው ምን ይላል መሰለም? ውሸት ሲደጋገም እውነት ነው ይላል። ወይም እንደዚህ አይነት ሀሳቦች ነበሩት። ውሸትን በመደጋገም እውነት ማድረግ የተለመደ አሰራር ሆኗል አሁን እና በጣም በመደጋገም ሰውን በግራና በቀኝ ትከበውና ከዛ በኋላ ሰው ውሸቱን እውነቱ አድርጎ ይቀበላል።
አዎ።
አሁን እንደዛ አይነት ነገር እየታየ ይመስላል። አላህ ለፈለገው ነው እውነት የሚገልጸው። ግን እንነጋገርበት ስለ ሰለዋቱ ላልከው ያው በዕልማችሁ እናንተ ሼኾቹ ዓሊሞቹ ይነጋገሩ። እንደዚህ አይነቱ ተራ ሰው በዚህ ጉዳይ ላይ አናወራም። ግን ልክ አይደለም ከምንለው ውስጥ ነው። ሲደጋገም ሰው ልክ መስሎት እየተሳሳቱ ካሉ ነገሮች ውስጥ ግን አንዱ ይሄ ነው። ለማድረቅና ለማስታወስ ያህል እናትን እንትን ላርጋት እያለ የሚሳደብን ሰው ዝም ማለት ተገቢ አይደለም። ቅድም እንዳልነው ስለተደጋገመ ልክ መስሎታል ሰው። ፖሊስ ነኝ የሚል ወይም የፖሊስ አካል ነው የተባለ ማንም የጸጥታ አካል ህዝቡን ሰውን ሲደበድብ ማየትና ተው ተሳስተሃል አለማለት ልክ አይደለም። በየተቋማቱ ኃላፊነት ተሰጥቷቸው ስራቸውን ሳይሰሩ የተቀመጡ ሰዎች ያን ጥፋታቸውን አለመንገር ልክ አይደለም። ምክንያቱም መደጋገሙ ልክ ስለሚመስላቸው። ተቋማት ህዝብን የሚያግዝ እንጂ ህዝብን የሚጎዳ ነገር ሲያወጡ ዝም መባሉ ልክ አይደለም ነው፣ ልክ አይደላችሁ መባል አለበት። እንዳልነው ደግሞ አሁን መጨረሻ ላይ ዋና ጉዳይ ሊሆን ቢገባውም በእኔ አቅም መነገር ስለሌለበት ነው። የረሱል ሰለላሁ ዐለይሂ ወሰለም ስም ሲጠራ ዝም የሚሉ ሰዎች በየቦታው መጥተዋል። ሰለላሁ ዐለይሂ ወሰለም ማለት ዝም የሚያስብል በቃ አይሉ የማይሉ ሰዎች እየመጡ ነው። የሆነ ባለስልጣን የሆነ ባለሀብት ደግሞ ሲጠራ ከወንበራቸው ሁላ መነሳት የሚያምራቸው ሰዎች እየመጡ ነው። ልክ አይደለም። ሲደጋገም ልክ እየመሰላችሁ ነው፣ ግን ልክ አይደለም። እንደዚህ የምታደርጉ ሰዎች ተጎዳችሁ፣ ቀረባችሁ።
አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይዲና ሙሐመድ። እንግዲህ ተመልካቾቻችን ቆይታችን በዚህ መልኩ ወደ መጠናቀቁ እየሄደ ነው። እንዳልነው social media አማራጮቻችን ላይ ሁሉም ላይ እንገኛለን። ዋትሳፕ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ ወዲና ወዲያ ብላችሁ ብትገቡ ታገኙናላችሁ። በዛ ላይ ሀሳቦቻችሁን አድርሱን። በምናነሳው ሀሳብም ላይ ያላችሁን ሀሳብ ግለጹልን። ኢንሻአላህ ዩቲዩብም ላይም ደግሞ share፣ like፣ subscribe አድርጉ። ፕሮግራሞቻችንን በሀሪማ ቲቪ የዩቲዩብ ገጽ ላይ ታገኙታላችሁ። ለዛሬ በዚሁ እንግዲህ ልንሰናበታችሁ ነው። ሳምንት በተመሳሳይ ሰዓት ኢንሻአላህ እናገኛችኋለን።
የአፉታ ፕሮግራም
የአፉታ ፕሮግራሙም ያው እንቀበላለን። እንዳልነው አንዱ ፕሮግራማችን የአፉታ ፕሮግራም ነውና በዚህ ላይ ያላቸውን ተመልካቾቻችን አፉ ማለት የሚፈልጉት ይቅርታ መጠየቅ የሚፈልጉት ካለ በስልክ መስመሮቻችን ላይ ያሳውቁን። ሀሳቦቻቸውን ተቀብለን ኢንሻአላህ እዚሁ እኛ መድረክ ላይ አምጥተን ከቻልን አፋፍ እናባብላለን ኢንሻአላህ። ይህንንም ለመጋበዝ እንወዳለን። የዛሬውን በዚሁ አበቃን። የምጨምረው ነገር ከሌለ ኸይር ኢንሻአላህ። እንግዲህ የሳምንት ሰው ይበለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።